በጊዜው አለፈ ክረምት ቆመ በረከት። በጊዜው ክረምት አለፈ፣ የክረምቱ ጊዜ አለፈ፣ የጭንቁ ጊዜ አለፈ። አሁን በረከት ተተካ።
ለእግዚአብሔር የሚቸሩት ከራሳቸው አንቅተው የሚቸሩት አይደለም። አሁን ብዙ ጊዜ ምን እንላለን? የምናደርግልህ ነገር የለም፣ ስላደረክልኝ ምን እከፍልሃለሁ፣ ምስጋና ነው እንጂ እንላለን። እና ሌሎች ነገሮችን ማድረግ አልችልም፣ ወርቅና ብር መስጠት አልችልም፣ ማመስገን ነው የምችለው። በሆነ መልኩ ካየነው ይሄ ነገር ማመስገንን እኛ ማድረግ የምንችለው ወይም ከራሳችን የሚመነጭ ይመስላል። ግን ኪዳን ላይ እንዳለው ዘዚአከ እምዚአከ ለዚአከ እንደተባለው የእሱን ከእርሱ ለእርሱ በእርሱ ነው የምናቀርበው።
ደጋግሞ ደጋግሞ ከሚያነሷቸው ጉዳዮች አንዱ እንዲያውም ወደ ቅዳሴ መምጣት ለማይፈልግ፣ ወደ ስርዓት አምልኮ መምጣት የማይፈልግ ሰው ወደ ገነት መግባት ለምን እንደሚፈልግ ምንድነው የሚናፍቀው? በዛ ምን አለና ነው ከቅዳሴ ውጭ?
መነኮሳቱ ስለ ማህሌት እንደዚህ ብሎ ማሰባቸው ማህሌተኞቹን በአንጻሩ ትክክል አድርጋቸዋል። እነዛም ደግሞ ማህሌቱን በስርዓት አለመያዛቸው የመነኮሳቱን ሀሳብ ትክክል ነው ያሰኛል። ሁለቱም ግን ምንድነው መሰረታቸውን ስተዋል። ወደ ቀዳማዊ ነገሮች መመለስ አለባቸው። ያም ደግሞ በትክክል መጀመሪያ ላይ የተናገርነው የምስጋና ትርጓሜ ነው።
ዘላለማዊ ጊዜ አልቀመስነውም፣ አላየነውም። ግን በስርዓት አምልኮ ዘላለማዊ ጊዜ ነው የምንኖረው። ስለዚህ ደግሞ ደጋግሞ የሚመጣው ይሄ የጽጌ ወቅት የዘላለማዊ የሆነው ዘላለም ይሄ በጽጌ የምናደርገው ስርዓት አምልኮ ጊዜውን ከፍ አድርጎ ዘላለማዊ ነው የሚያደርገው። በሰማይ ኮከብ በምድር አበባ፣ እነዚህ ሁለቱን ጉዳዮች በማስተያየት እግዚአብሔር ይመሰገናል ማለት ነው። ቁርዩ የተባለ በትርጓሜያችን አንዱ መንገድ ጠራጊ የሆነ ዮሐንስ ንስሐ ግቡ እያለ መንገድ እየጠረገ መጣ። ለምን ከተባለ በምድራችን የተገለጠው ወናሁ አስተርአየ በውስተ ምድርነ፣ ጽጌ ክርስቶስ በምድራችን ተገለጠ። ጽጌ ክርስቶስ በምድራችን ሲገለጥ ነው ከዚህ በኋላ ያለው ነገር በሙሉ የሚመጣው። ድንግል ማርያም ትመጣለች፣ ቤተክርስቲያን አለች፣ የመስቀሉ ጉዳይ አለ። ከዛ ሰማዕታቱን የሚጠራቸዋል። ለምን? ለክርስቶስ ሲሉ ሰማዕት የሆኑ ስለሆኑ ማለት ነው።
እኛ ከነቢያቱ ጋር ከሐዋርያቱ ጋር ነው ቅዳሴ ላይ እንጠራለን፣ ይመጣሉ ማለት እንደዛ ይሄ ከክርስቶስ ጋር የሚኖርበት ዘመን ይሄ ከምንቆጥረው ዓለም ከሚቆጥረው ዘመን ይለያል ነው። ወደዛኛው eternal ወደሆነው time ዘላለማዊ ወደሆነው ጊዜ እንገባለን ነው።
እኔ የቤትሽ ተክል በነፋሰ ዋዕይ ዘኃጣው የበስኩ ደረኩኝ፣ በኃጢአት የሙቀት ወላፈን ደረኩኝ። እኔ ከመጽጌ መንግስት የበስኪ አንቺ ልክ የጽጌ መንግስት ወይም ደግሞ የአበባ መንግስት የክርስቶስ እናቱ ሆነሽ ሳለሽ ግን በበረሃ እንደደከምሽ ሁሉ እኔም በኃጢአት ምክንያት እኮ ጎሰቆልኩ ደከምኩ ይላትና እባክሽ ከእንባሽ ትንሽ እርጭልኝና ልክ ውሃ አግኝቶ እንደሚለመልም ተክል እኔም ልለምልም ብሎ ደግሞ ይጸልያል።
ጤና ይስጥልኝ፣ እንደምን አላችሁ? ይሄ አዲስ መርሃ ግብራችን ነው። የመርሃ ግብራችን ስም ደግሞ ኤማሁስ ስርዓት አምልኮ ይሰኛል። ነገረ ቅዳሴን ነገረ ስርዓት አምልኮን የምንዳስስበት መርሃ ግብራችን ነው። ለዛሬ የምንወያይበት ርዕስ የዘመነ ጽጌ ቀለማት እና በዘመነ ጽጌ በቤተክርስቲያናችን እነሱ ላይ የምንነጋገር ይሆናል ማለት ነው። በጥቅሉ ውይይቱን ከኔ ጋር አብረው የሚሳተፉት በእንተ ወንጌል ላይ አንቀጸ ብፁዓን ላይ ተገኝተው ከኔ ጋር ሲወያዩ የነበሩት ወንድም ዲያቆን ኪሩቤል እና ዲያቆን ኢዮብ ወንደሰን ናቸው። እንደምን አላችሁ ወንድሞች? ደህና ናችሁ? እንግዲህ ይሄ ከመስከረም 26 ጀምሮ የምናየው የምናገኘው ዘመን አለ አይደል? በቤተክርስቲያናችን ያንን ያው ዘመነ ጽጌ እንለዋለን። በእርግጥ በዘመነ ጽጌ እና በዘመነ ጽጌ ላይ የሚኖሩትን የማህሌት ቀለማት እንዲሁም ቃላቱን ከማብራራት አስቀድሞ በራሱ ይሄ የኦርቶዶክሳዊ ነገረ መለኮት ምስጋናን ወይም ማህሌትን እንደምን አድርጎ ያብራራዋል በሚለው ጥያቄ እንጀምራለን። ለምን ሰው በተፈጥሮ አኳቲ ፍጥረት ነው፣ አመስጋኝ ፍጥረት ነው፣ ወይም doxological being ነው ይባላል እና ምን ማለት ነው? ምስጋና ምንድን ነው? ማህሌት ምንድን ነው የሚለውን ከማየት ብንጀምርስ?
እሺ፣ ጥሩ ጥያቄ ነው። መጀመሪያ አስቀድሞ ከመሰረቱን ማየት በጣም አስፈላጊ ስለሆነ ምስጋና ምንድን ነው? ማህሌት ያው ሀለየ አመሰገነ ነው። ዘመረ፣ አመሰገነ የሚለውን ትርጉም ስለሚሰጠን በአጠቃላይ ምስጋና ምንድን ነው የሚለውን ጠይቀን ከምስጋና ምንነት መነሳት በጣም አስፈላጊ ጉዳይ ነው። ቅድም አንተም እንደገለጽከው በተፈጥሮ ሰው አመስጋኝ ፍጥረት እንደሆነ ይታወቃል። በእኛ ቤተክርስቲያን እንዲያውም የሰውን ተፈጥሮ ለመናገር ሊቃውንት የሚጠቀሟቸው ሁለት ቃላቶች አሉ። በምን ተፈጠረ የሚለውን ለመግለጽ ስሙን ለመቀደስ ካሉ በኋላ ክብሩን ለመውረስ የሚሉ ቃላትን ያስከትላሉ። እነዚህ ሁለቱ ቃላት በጣም ብዙ መጽሐፍ ሊጻፍላቸው የሚችሉ በጣም በጣም ብዙ ሀሳቦች የያዙ ናቸው። ሁለት ቃላት ሆኑ እንጂ በራሳቸው ግን በጣም ብዙ ሀሳቦች ያሏቸው ናቸው። ሁለቱም የሚለያዩ አይደሉም። አንዱ ከአንዱ አብረው የሚሄዱ ናቸው። ክብሩን መውረስም ከዛ ደግሞ ማመስገንም እነዚህ ሁለቱም ተመሳሳይነት ያላቸው ናቸው። በተለይ በደንብ ወደ ውስጥ ጠልቀን ከተመለከት ነው እግዚአብሔርን ማመስገን ለሰው ልጅ እንዳለ ሆኖ በእግዚአብሔርን ማመስገን ውስጥ ደግሞ የእግዚአብሔርን ክብር መውረስ አብሮ እንደሚገኝ የሚያሳዩ ናቸው። ስለዚህ አመስጋኝነት ለሰው ልጅ የተሰጠ አንዱ ከተፈጥሮ ጀምሮ ሰው አመስጋኝ ነው ብለን የምንገልጸው ነው። እንግዲህ ማመስገን ሲባል ከተፈጥሮም ጋር ከሰውም ተፈጥሮት ጋር አብረን ካያያዝነው ዘንዳ ማመስገን ሲባል የእግዚአብሔርን ክብር መግለጥ ነው። የእግዚአብሔርን ክብር መግለጥ እንግዲህ በብዙ አይነት መንገድ ሊተረጎም ይችላል። የመጀመሪያው ግን ለእግዚአብሔር ምስክር መሆን ማለት ነው። ለምሳሌ ለስነ ፍጥረቱ ምስክር መሆን፣ ስነ ፍጥረቱን ፈጣሪ አስገኝ፣ ፈጣሪ ዓለማት አምጻኤ ፍጥረታት እንዳለ እግዚአብሔር ለዚህ ደግሞ አስገኝና አምጻኤ እንደሆነ መመስከር፣ ይሄ ማመስገን ነው። የእኛም ማህሌት የሚጀምረው ማህሌታችን ራሱ ስቡሕ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል፣ ዓለማትን ሁሉ በአንድ ቃል የፈጠረ እሱ ስቡሕ የተመሰገነ ምስጉን ክቡር ነው በማለት ነው የምንጀምረው። አሁን ምን እያደረግን ነው ማለት ነው? የፍጥረት ፈጣሪ እንደሆነ ክርስቶስ እግዚአብሔርን በመመስከር ለእግዚአብሔር በመመስከር ነው የምንጀምረው። ራሱ ምስጋናው በራሱ ከዚህ ጋር የተገናኘ በማህሌቱም አገልግሎት ውስጥ የምንመለከተው ትልቁ ነገር እግዚአብሔር ፈጣሪ ዓለማት አምጻኤ ፍጥረታት እንደሆነ፣ እግዚአብሔር አምላክ እንደሆነ አምላክነቱን እየተናገሩ መግለጽ፣ ይሄ ማመስገን ይባላል። አለማመስገን ማለት ይሄን ለዚህ ምስክር አለመሆን ማለት ነው። ለፍጥረት ምስክር አለመሆን ማለት አለማመስገን ይሆናል ማለት ነው። ምክንያቱም ፍጥረታት በአጠቃላይ እንግዲህ አፍ ኑሯቸው ሊያመሰግኑ የሚችሉበት ግዕዛን አልተሰጣቸውም። ከዚህ ደግሞ የተለየ ግዕዛን የተሰጠው ለሰው ብቻ ነው። ስለዚህ ሰው ግዕዛን አለው፣ ነፃነት አለው፣ ሰው መግለጽ የሚችል ነው። ስለዚህ እንግዲህ ምስራቅ ኦርቶዶክሳውያን ሊቃውንት እንደሚገልጹት በፍጥረትና በፈጣሪ መካከል ሆኖ ፍጥረትን ጭምር ለእግዚአብሔር መልሶ የሚያቀርብ፣ የሚያስመሰግን፣ የሚያስባርክ፣ የሚመሰክር በዛ ውስጥ ይሆናል ማለት ነው። ስለዚህ ማመስገን ማለት በዋነኝነት ቀጥታ ከተመለከት ነው እግዚአብሔር ፍጥረታትን በሙሉ በመፍጠሩ እግዚአብሔር አምላክ በመሆኑ ይሄንን መመስከር ሆኖ ሊተረጎም ይችላል። ቀጥሎ የምናገኘው ከዚህ በተጨማሪ እዚሁ ላይ ሊገባ የሚችል ደግሞ እንደዚሁ የእግዚአብሔርን ክብር መግለጥ ነው። እንግዲህ ማህሌት ሲባል በእኛም ሊቃውንት አነጋገር ቅኔ ማህሌቱ የእግዚአብሔር የክብር መግለጫ ተብሎ ይተረጎማል። ክብሩ የሚገለጥበት፣ የክብሩን የጌትነቱን ነገር የምናይበት የምናደንቅበት፣ ከዛ ውጭ ደግሞ እኛ የምንሳተፍበት። ቅድም አመስጋኝ ነው ሰው ለማመስገን ተፈጠረ፣ ክብሩን ለመውረስ ተፈጠረ ደግሞ እንዳልነው ሁሉ በማመስገን ውስጥ ደግሞ የእግዚአብሔርን ክብር አብረን በጸጋ የምንሳተፍበት በሰፊው እንደምናውቀው በኦርቶዶክሳዊ ነገርነት ውስጥ የመጨረሻው ጉዳይ theosis ወይም deification የምንለው እግዚአብሔርን መምሰል የምንለው ጉዳይ አብሮ ከዚህ ጀምሮ የሚደረግበት ወይም ደግሞ የሚጀመርበት የጉዞ መጀመሪያ ሆኖ የሚያገለግል ነው ማለት ነው። ስለዚህ ምስጋና ከሰው ተፈጥሮ ጋር፣ ምስጋና ሰው ካለው እግዚአብሔር ለሰው ካለው ዓላማ ጋር የሚለያይ አይደለም። አብሮ የተሰፋ አንድ የሆነ ነገር ስለሆነ ማለት ነው። እነዚህ እንደው በትንሹ የምስጋናን ነገር ሊገልጹ የሚችሉ ናቸው።
በጣም important ነጥቦች ነው ያነሳው ኢዮብ። ስለ መዝሙርም ይሁን ስለ የትኞቹም የምስጋና አይነቶች የምናስባቸው ነገሮች ከዚህ ነገረ መለኮታዊ መሰረት፣ ከዚህ ነገረ መለኮታዊ የማህሌትና የምስጋና ምንጭ የሚቀዱ መሆናቸው በደንብ ሊታሰብበት ይገባል። ይሄ በሰንበት ትምህርት ቤት ትምህርታችንም እንደምታስታውሱት ልክ ይሄ ኦርቶዶክስ ተዋህዶ የሚለውን term ወሰነ ትርጉም define ስናደርግ ብዙ ጊዜ ቀጥተኛ መንገድ እንደዚህ ይባላል አይደለ? በሆነ ትክክል አይደለም ለማለት ሳይሆን በሆነ መጠን ግን ትንሽ የሆነ የትርጓሜውን እንትን ወደታች ቀለል የሚያደርገው ይመስለኛል። ቀጥተኛ መንገድ በራሱ ሌላ definition የሚያስፈልገው ነገር እንደመሆኑ ማለት ነው። እና እዚህ Acquiring the Mind of Christ የሚል አንድ መጽሐፍ ላይ እንዴት አድርገው define ያደርጉታል። በእርግጥ ከሌላ መጽሐፍ ነው እሳቸውም ያጣቀሱት። ይሄ የኦርቶዶክሲያ የሚለው ይሄ the right doxa ነው፣ ወይም ደግሞ ትክክለኛ ምስጋና ማለት ነው። ኦርቶዶክስ የሚለው ትርጓሜ ትክክለኛ worship፣ ትክክለኛ አመክንዮ ወይም ደግሞ እውነተኛ አምልኮ፣ ይቅርታ፣ እውነተኛ አምልኮ ወይም ቀጥተኛ አምልኮ the right worship ብለው the right doxa ተብሎ ይተረጉማል። እና ይሄ የማመስገን ነገር መጽሐፍ ፍጥረት ዓለም ለድሂን እንዳለው ሰው የሚድነው ወይም ዓለም የሚድነው በምንድን ነው የሚለውን ሊነግረን ፈልጎ ይመስለኛል። በማመስገን ነው የሚለውን ሊነግረን ይመስለኛል። እና ለኪራም ተመሳሳይ ጥያቄ ነው ማነሳው። የማህሌት ወይም የምስጋና ነገረ መለኮታዊ ትርጉም ወይም theology of doxa እና እሱ ምንድን ነው? ከዛ ደግሞ ምስጋና ስንል በውስጡ ምን ምን ነገሮችን ይይዛል የሚለውን።
እግዚአብሔር ይስጥልኝ። Doxology የሚለው ወይም እንግዲህ ይሄ ቃል ከ grace ጋር ከ glory ጋር የሚገናኝ ቃል ነው። ራሱ ምን ማለት ነውና ምንድን ነው ብለን ሁላ ልንከፍለው እንችላለን። ቅድም ወንድማችን እንዳነሳው ምን ማለት ነው ካለን የእግዚአብሔር ክብር መገለጥ ነው። ምንድን ነው? ክብር ነው፣ የእግዚአብሔር energy ነው። አስቀድሞ በእሱ ዘንድ ራሱ ጌታችን እንደተናገረው በአንተ ዘንድ ባለኝ ክብር አክብረኝ ዮሐንስ ወንጌል 17 ላይ ይህንን ቃል ነው። አሁን አባቶቻችን ምስጋና የሚለውን ቃል ክብር ብለው ሲተረጉሙት፣ የክብር መገለጥ ብለው ሲተረጉሙት እናገኛለን። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ወይቤ አባ በጽሐ ጊዜሁ ከመ ትሰብሖ ለወልድከ ይልና ልጅህን የምትገልጥበት፣ የምታከብርበት፣ የምትገልጥበት ብለው ተርጉሞታል። ስለዚህ ስብሐት ምስጋና የሚለውን በቃል ከተረጎምነው የክብር መገለጥ ልንለው እንችላለን። በምንነቱ በምንድነቱ ደግሞ ካየነው ክብር ነው። ይሄ ክብር አስቀድሞ የነበረ ክብር ነው። ፍጥረታት ለእግዚአብሔር የሚቸሩት ከራሳቸው አንቅተው የሚቸሩት አይደለም። አሁን ብዙ ጊዜ ምን እንላለን? የምናደርግልህ ነገር የለም፣ ስላደረክልኝ ምን እከፍልሃለሁ፣ ምስጋና ነው እንጂ እንላለን። እና ሌሎች ነገሮችን ማድረግ አልችልም፣ ወርቅና ብር መስጠት አልችልም፣ ማመስገን ነው የምችለው። በሆነ መልኩ ካየነው ይሄ ነገር ማመስገንን እኛ ማድረግ የምንችለው ወይም ከራሳችን የሚመነጭ ይመስላል። ግን ኪዳን ላይ እንዳለው ዘዚአከ እምዚአከ ለዚአከ እንደተባለው የእሱን ከእርሱ ለእርሱ በእርሱ ነው የምናቀርበው። ከእርሱ ያለ የእርሱ ኃይል ነው፣ የእርሱ ክብር ነው። ያንን ክብር ለፍጥረት ይሰጣል። እንግዲህ ምስጋና ማለት የክብር መገለጥ ከሆነ የሚገለጠው ክብር የእርሱ ክብር ነው። ይሄ ክብር አስቀድሞ የነበረ ክብር ነው ማለት በአብ በወልድ በመንፈስ ቅዱስ ዘንድ ያለ አንድ ክብር ነው። አሐቲ ክብር ናት። እቺ ክብር በአብነት በወልድነት በመንፈስ ቅዱስነት ይገለጣል። ያ ማለት ምንድነው? አብን አብ ባልንበት ቅጽበት ያው ከጊዜ ውጪ ነው፣ ግን ወልድን ወልድ እያልነው ነው ማለት ነው። ስለዚህ ለዛ ነው አባቴ ግለጠኝ፣ በአንተ ዘንድ አስቀድሞ በነበረው ክብር ግለጠኝ ወይም አክብረኝ አመስግነኝ ሲለው ማለት ነው። ስለዚህ ይሄ ክብር አስቀድሞ የነበረ ነው፣ በስላሴ ዘንድ ያለ ነው። አብ በልጁ፣ ልጁ በአባቱ፣ መንፈስ ቅዱስም እንደዚሁ በዚች አንዲት ክብር በሆነች ሲገለጥ ነበር ክብራቸው ማለት ነው። ይሄ ክብር እግዚአብሔር ከፍቅሩ የተነሳ ፍጥረት ከፈጠረ በኋላ ወደ ፍጥረት መጥቷል። መላእክት ይህንን ክብር ተቀብለውታል፣ ይህንን ምስጋና። ለዛ ነው በኪዳናችን ዳግመኛ መላእክት በሚያመሰግኑ ምስጋና እናመሰግንሃለን እንላለን። መላእክት ያመሰግኑታል እንላለን። እና መላእክት ያመሰግኑታል ማለት ምን ማለት ነው? ይሄ ክብር ለፍጥረት ተሰጥቷል ማለት ነው። ፍጥረት ይህንን ክብር ተቀብሏል ማለት ምን ማለት ነው? ያ ቅዱስ የተባለው ንጹሕ ክቡር ጽሩ የተባለው አምላክ ንጹሕ ቅዱስ ክቡር እንደሆነ ለማሳየት ፈቃዳቸው ብቻ ተጠብቆ ከእግዚአብሔር ተሰጥቷቸዋል ማለት ነው። ስለዚህ መላእክት ያመሰግኑታል። የመላእክት ምስጋና አለ። መላእክት ያመሰግኑታል ስንል ልክ እንደ አንድ ደብተራ፣ እንደ አንድ ማለት እንደ ማህሌታዊ ወይም ደግሞ እንደ አንድ ቀዳሽ ቅዱስ ቅዱስ ይሉታል። ዝም ብሎ ይሄ ቃል ብቻ ሳይሆን practically ይሄንን ህይወት ይኖራሉ ማለት ነው። ምን ማለት ነው? እንደውም በእኛ tradition በጣም ደስ የሚል ነገር አለ። ዲያብሎስን ቀድስ ቢሉት አልቀድስም አለ፣ ክበር ቢሉት አልከብርም አለ። ምን ማለት ነው?
ቀድስ ቢሉ ቀድሱኝ አለ።
እንደዛም ይላል። ስለዚህ ምን ማለት ነው? ቅዳሴ ወይም ምስጋና ከእግዚአብሔር የመጣው ክብር፣ ያንን ክብር እንደ ዮሐንስ አፈወርቅ ምሳሌ እንደ pure silver ከብርሃን ይመጣል። ያ ብርሃን ይሄ plate ኡ ወይም ሳህኑ ብለን ልናስበው እንችላለን፣ reflect ያደርጋል ወይም መስታወት እንደሚያንጸባርቀው። ስለዚህ ያ ብርሃን መጥቶ መስታወቱ በልኩ በመጠኑ በሚችለው መጠን ይሄ ጸጋ የምንለው ማለት በጸጋ የሰው ልጅም ይሁን መላእክትም ያንጸባርቃሉ። የሚያንጸባርቁት ወይም የሚያሳዩት ክብር ግን የማ ክብር ነው ወይም የማ ምስጋና ነው? የእሱ ምስጋና ነው ማለት ነው። እዚህ ምስጋና ላይ ወይም እዚህ ክብር ላይ ስሙ አለ፣ የእሱ ስም። ለዛ ነው የመልካ ሚካኤል ደራሲ ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጻፈ ያለው ማለት ነው። ስለዚህ ለስም አጠራር ምስጋና እንግዲህ ያሬድ በሰማይ ላይ የጻፈው የሄኖክ ልጅ ያሬድ የጻፈው ስም የእግዚአብሔር ስም ነው። ስሙ ክብሩ ነው ይታወቃል። እንግዲህ ስማችሁ በሰማይ ስለተጻፈ ማለት ክብራችሁ ለማለት ነው። ስለዚህ መላእክትም ይሄ ስም አላቸው፣ ይሄ ክብር አላቸው። ይህንን ክብር ሲያመሰግኑት ይኖሩታል ማለት ነው። ስለዚህ መላእክት ያመሰግናሉ ስንል ምን እያልን ነው? ቅዱስ ይላሉ ስንል ቅዱስ ናቸው እያልን ነው። ክበር ቢሉት አልከብርም አለ ማለት ቅዱስ አልሆነም ማለት ነው። ይሄ ሃይማኖትን መግለጽ ስለሆነ የእግዚአብሔርን ሕልውና አኗኗር መግለጽ ስለሆነ ማመስገን ማለት ነው። ስለዚህ እግዚአብሔርን በራሱ የመጣውን ብርሃን አልገልጥም ስላለ ዲያብሎስ ወድቋል። መላእክት ግን ይህን አላደረጉም። ይህንን ክብር ተቀብለው ይህንን ምስጋና ተቀብለው ሕይወታቸው አድርገውታል ማለት ነው። ስለዚህ ይሄ ክብር እነሱን ስናይ መላእክትን የምናየው ስሙን ክብሩን እሱን ነው የምናየው ማለት ነው። ይሄ መላእክት ብቻ ጋር አይቆምም። እንግዲህ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ያልነው በመላእክት በአንተ ዘንድ የነበረው ክብር እንደገና በመላእክት ዘንድ የነበረው በሰማይ ክብር እንደገና ለፍጥረት ለስነ ፍጥረቱም ለፍጥረትም ይሄ ክብር ተሰጥቷል፣ ይሄ ምስጋና ተሰጥቷል ማለት ነው። ይሄ ክብር ለፍጥረት ተሰጥቷል። እንግዲህ ሰው ልጅ በእግዚአብሔር አርአያና አምሳል ነው የተፈጠረው እንላለን። መልኩ አለው፣ የእግዚአብሔር መልክ አለው፣ የእግዚአብሔር ክብር አለበት። ወይም ልክ ቅድም ወንድማችን እንዳነሳው ለአንክሮ ለተዘክሮ እንደዚህ እግዚአብሔርን ለመግለጥ እንላለን። እኛም ለምደነዋል ይሄን ቃል ማለት ነው። ስለዚህ ለመላእክት እንደተሰጠ ለስነ ፍጥረትም ለፍጥረታት አጠቃላይ፣ ምክንያቱም እግዚአብሔር ፍጥረታትን ፈጠረ፣ ያማረ የተወደደ እንደሆነ አየ። ያ ማለት ያማረ የተወደደ ማለት ክብሩ ያለባቸው ክብሩ የሚገለጽባቸው። አዳም ሲወድቅ እዛ ነው የአዳም መልክ የሆነው አዳም ሲወድቅ፣ የእግዚአብሔር መልክ የሆነው አዳም ሲወድቅ እንደገና ፍጥረታት cursed ሆነዋል፣ የተረገሙ ሆነዋል። ስለዚህ ምንድነው እሱ ስነ ፍጥረት ማለት እንደውም እንደ ዮሐንስ አፈወርቅ አነጋገር የእግዚአብሔር ቃል የሚነበብባቸው መጻሕፍት ናቸው። ልክ ለመላእክት እንደሰጠን የእግዚአብሔር ቃሉ የሚነበብባቸው የሚገለጥባቸው ወይም የሚመሰገኑ ማለት እግዚአብሔር የሚመሰገንባቸው ናቸው። ፍጥረታት እንደዛ አደረጉ፣ እንደገና ደግሞ ተደረገባቸው። እንደገና ለሰው ልጅ ደግሞ ክርስቶስ መልኩ ያለበት ስለሆነ የሰው ልጅ ልክ ጌታችን በማቴዎስ ወንጌል ላይ እንዳለው ይሄ ብርሃናችሁ ሁሉ በሰው ፊት ያብራ፣ የሰማይ አባታችሁ እንዲገለጥ፣ የሰማይ አባታችሁ እንዲታወቅ የእናንተ ብርሃን በሰው ፊት ሁሉ ያብራ ማለት ያ ክብር እንዲገለጥ በሰማይ ዘንድ የነበረው ክብር በእናንተ ሕይወት ያ ማለት እንግዲህ እግዚአብሔርን ይመስላል የተባለው የሰው ልጅ እንዲታይ የእግዚአብሔር መልክ እንዲታይ ልጁ እንዲታይ ማለት ነው። ስለዚህ ከስነ ፍጥረት ጋር ከክብሩ መገለጫ ጋር በተያያዘ ምስጋናን ልናነሳው እንችላለን። እንግዲህ ይሄ እዚህ ላይ ምንድን ነው የምናነሳው? ፍጥረት ላይ እያንዳንዱ ፍጥረት ላይ የሎጎስ የሚባለው ወይም የ pattern አለ፣ የእግዚአብሔር pattern ማለት ነው። ስለዚህ ለዛ ነው ፍጥረታት እኛ ከወደቅን በኋላ ፍጥረታት ላይ ያንን የእግዚአብሔርን መልክ ማየት አልቻለም፣ ያንን ሎጎስ ማለት ነው። እንደገና ክርስቶስ incarnate ከሆነ ወይም ስጋዊ ሚስጥር ስጋዊ ላይ ስናወራ ክርስቶስ ስግው ከሆነ በኋላ ግን ስነ ፍጥረት እንደ ድሮ የተረገሙ አይደሉም። እንደ ቀደመው ያማሩ የተወደዱ ሆኑ እንደተባለው የሚመሰክርላቸው ነው ማለት ነው። እንግዲህ ሰውና ስነ ፍጥረት በኋላ እናነሳዋለን። ሰውና ስነ ፍጥረት በጣም ሰፊ ነው። እንግዲህ እኛ እናመሰግናለን ስንል ምን እያልን ነው? ሰዎች ያመሰግናሉ ሲባል ከጸሎት፣ ከምስጋና፣ ከእውቀት፣ ከነገረ ምጽአት ጋር፣ ከንስሐ ጋር ሰፊ ሀተት አለ። ስለዚህ በዝርዝር በኋላ ምን አይነት እንትኖች አሉበት ሲል እናነሳለን። ግን በጥቅሉ የሰውን ብቻ ትተነው ምስጋና የእግዚአብሔር ክብር መገለጥ፣ ክብሩ መታየት፣ ቅድም ወንድማችን እንዳነሳው እንደዛ ብለን ልናነሳው እንችላለን። ምስጋና።
ስለዚህ ሰው የተፈጠረበት ዓላማ ራሱ ምስጋና ነው የሚለው ነገር የሚጠቀልለው ይመስለኛል። አንተም ብዙ ነጥቦችን አንስተሃል፣ ትርጉሙን በተመለከተ ማለት ነውና እንደውም አንድ ስታነሳ የሚሰጥም ምንድን ነው እርሱ ነው፣ የእርሱን ለእርሱ በእርሱ እናቀርበዋለን የሚለው እዚህ አረጋዊ መንፈሳዊ ላይ ነው እና እንትን እንዲህ የሚል ቃል አለ። የሚሰጥ እሱ ነው፣ የሚሰጥም እርሱ ነው። ከዚያ ደግሞ ያው በተለየ አካሉ ከስላሴ ጋር ባለው ደግሞ አንድነት በአምላክነቱ ደግሞ የሚቀበልም እሱ ነው። ያው ለሊሁ መስዋዕት ወለሊሁ ተወካፊ መስዋዕት የምንለው ማለት ነው እና እዚህ ክብር ራሱ ምስጋና ራሱ እርሱ ነው። ከእርሱ ለእርሱ የሚሰጥም የሚሰጥም እርሱ ነው የሚለውን መያዝ እንችላለን ማለት ነው። ስለዚህ የምስጋና ይሄ theology of doxa ወይም ደግሞ የምስጋና ነገረ መለኮታዊ ትርጉምን በዚህ መልኩ ካየነው ቀጣይ መሆን የሚኖርበት መሰረታዊ ጥያቄ ብዬ ማስበው እኔ አሁን የምስጋናም ይሁን ስለ ማህሌት የሚኖረን ትርጓሜ አሁን ላይ ደግሞ factually እኛ የዝማሬው አገልግሎት አለ ምስጋና ብለን የምስጋናው manifestation የሆኑ ነገሮች ማለት የምስጋናው መገለጫ የሆኑ ነገሮች ምስጋናውን የምናይባቸው ነገሮች አሉ። ስለዚህ ከዚህ የነገረ መለኮታዊ የምስጋና ትርጓሜ፣ የማህሌት ትርጓሜ፣ የምንም ትርጓሜ፣ የዝማሬ ትርጓሜ አንጻር አሁን ላይ factually እያየናቸው ያለው የዝማሬም አገልግሎት ይሁን ሌላ የምስጋና አገልግሎትን በጥቅሉ እንዴት አድርጎ ያኛው ትርጓሜ ይቀርጸዋል የሚለው መከተል ያለበት ጥያቄ ይመስለኛል። እዚሁ ላይ ደግሞ ያው ሌላ መነሳት የሚኖርበት ጥያቄ ያው ለሁለታችሁም የሚቀርብ ጥያቄ ነው። መነኮሳቱ ስለ ማህሌት ያላቸው አመለካከት አለ። ከዛ factually ደግሞ በማህሌት ደግሞ የምንመለከተው የማህሌት አገልጋዮቹ የደብተራዎቹ ደግሞ ስለ ማህሌቱ የሚኖራቸው አመለካከት አለ። ስለዚህ ምን ያህል ቅርብ ነው፣ ምን ያህል ተራርቋል? አሁን ካልነው እኛ ትክክለኛ የ doxology ሰው አኳቲ ፍጥረት ነው አለ። አኳቲ ፍጥረት ነው ስንል ምስጋና ደግሞ ምን ማለት ነው የሚለውን ስለሚያመጣ ምስጋና ምን ማለት ነውና ምንድን ነው የሚለውን አየን። ስለዚህ እሱንም define አድርገናል። ስለዚህ ከዛ definition አንጻር ከዛ ብያኔ አንጻር መጀመሪያ ላይ ጠየኳችሁ እንዴት አድርጎ ስለ ዝማሬ ያለንን አሁን ደግሞ ስለ ዝማሬ ያለንበትንም ስለ ምስጋና ያለንበትንም አመለካከት እንዴት አድርጎ ይቀርጸዋል። ከዚያስ ደግሞ የምስጋናው አገልጋዮች ምን ያህል ተራራቁ፣ ምን ያህል ተቀራረቡ፣ ከዚህ የምስጋና ትርጓሜ አንጻር ማለት ነው።
እሺ፣ በጣም በሰፊው ኪሩቤልም ሄዶበታል ምንነቱን በተመለከተና እኔ ቅድም አሁን ካነሳው ሀሳብ ላይ የሆነ የተወሰነ ነገር ሰጥቶ ለማለፍ ያክል እንግዲህ ዝማሬዎችን ወይም ደግሞ በዚህ መልኩ ምስጋናው የሚገለጽባቸውን ነገሮች በሙሉ እንግዲህ ልንመዝን የምንችለው ከነገረ መለኮቱና ከነገረ መለኮቱ አንጻር ብቻ ነው። Theologically ብቻ ነው ልናይ የምንችለው። ከዛ ውጭ ማየት አንችልም። ይሄንን በደንብ የመመዘን ኃላፊነት የሚወድቅብን ይመስለኛል። ምክንያቱም አብዛኞቹ የዝማሬ አገልግሎቶች ለዚህ የሚበቁ ናቸው ብለን ስለማናምን እኔ በግሌ እየተሰሩ ያሉ ስራዎች በዚህ ደረጃ ነገረ መለኮቱን ጠብቀው የሚሄዱ ስራዎች ናቸው ብሎ ለመናገር እቸገራለሁ። የዝማሬው አገልግሎት በብዙ መንገድ ከመስመር የወጣባቸው ነገሮች አሉ። እርግጥ ራሱ የመጀመሩ የመጨረሱ ሂደትን በራሱ እና ደግሞ ነገረ መለኮታዊ ግንኙነቱን በተመለከተ ያጠናንበት ልክም ያን ያህል እንትን የሚል ስላልሆነ ብዙ የቤት ስራ እንዳለብን እገምታለሁ። ከወደ ማህሌቱ አገልግሎት ስንመጣ እንግዲህ የማህሌቱ አገልግሎት ረዘም ያለ ዘመን ያስቆጠረና በስርዓት አምልኮም የተተከለ ጉዳይ ስለሆነ እሱ more የሚገዛን ይመስለኛል። እሱ ላይ የሚታዩ ችግሮች አሉ። አንተም እንደገለጽከው በሁለት ወገን የተከፈለ በመካከል የሆነ እንደ ገደል ነገር የሚታይ ነገር ያለበት አንደኛው አንዱ ቦታ ላይ አልደርስ የሚልበት ነገር ይታያል። እንግዲህ በመነኮሳቱም መጽሐፍ ከሄድን በምንኩስናው በሚገባ ያገለግሉ እና እንግዲህ በማዕረጋት በደንብ የተመላለሱ ሰዎች ከሚደርሱባቸው ማዕረጋት መካከል አንዱ ጣዕመ ዝማሬ ነው። የዝማሬ ጉዳይ በማዕረግም የሚገባ ጉዳይ ነው። በመሰረቱ ቅድም ኪራ ሲለው እንደነበረው አንተም እንደ አጽንኦት እንደሰጠህበት ማመስገን ስለተፈለገ ብቻ የሚመሰገን አይደለም። ከሱ ለሱ የሚሰጥ ጉዳይ ነው። ከኛ ምንም የለም እንደዚህ ልንል የምንችልበት ጉዳይ አይደለም። ማመስገን የኛ ጉዳይ አይደለም። እኛ አመስጋኞች ነን። የምናመሰግነውን እንኳን የምናገኘው ከእግዚአብሔር ነው። ፈጽሞ እንደው ተነስተን እኛ ልክ እንዴት ነው ስላደረገልንና ስለሚደረግልን ሁሉ አሁን ባለው ሐሳቤ ከሄድን እኛ ተነስተን አስበን እና ከኛ የሆነውን ነገር የምንሰጥ የማስመሰል ጉዳይ አለ። ይሄ ፍጹም ስህተት ነው። ከእግዚአብሔር የሆነውን ለእግዚአብሔር ነው የምናቀርበው።
ከዛ ውጪ በፍጥረት ዘንድ የሚገኝ አንዳች ነገር አይኖርም። የኛ ፈቃዳችን ካልሆነ በስተቀር፣ ከፈቃዳችን ተቀብለን የምንሰጠው ካልሆነ በስተቀር ማለት ነው። ስለዚህ ከዚህ አንጻር የምስጋናው ባለቤት እግዚአብሔር ከሆነ፣ አስገኙም እግዚአብሔር ከሆነ ምስጋና ሊገፋ የሚችል ነገር አይደለም ማለት ነው። ምስጋና ልንገፋው የምንችል ነገር አይደለም። አንድም ደግሞ በራሱ በመነኮሳቱ መጽሐፍትም በመነኮሳቱም የህይወት የአኗኗር ዘይቤም ውስጥ ከሚፈለጉና ከሚጠበቁ ነገሮች አንዱ የዝማሬ ጉዳይ፣ ጣዕመ ዝማሬን መቅመስ ነው። የመላእክትን ዝማሬ መቅመስ ይሄ በጣም የሚፈለግ ጉዳይ ነው። የመላእክትን ዝማሬ መቼም ዝም ብሎ ሰው ሊሰማ አይችልም። እንደውም የምስራቅ ኦርቶዶክስ ቤተክርስቲያን ሊቃውንት ደጋግመው ከሚያስረዷቸው ነገሮች አንዱ የመጀመሪያው ወደ ሰማይ የሚወጣበት የመጀመሪያው መንገድ ወደ ልቦና የሚወጣበት መንገድ ነው። ወደ ልቦና ለመውጣት ደግሞ ግዴታ ስርዓት አምልኮ መፈጸም አለበት። ስርዓት አምልኮ አንዱ ጉዳይ ነው። ደጋግሞ ደጋግሞ ከሚያነሷቸው ጉዳዮች አንዱ እንዲያውም ወደ ቅዳሴ መምጣት ለማይፈልግ፣ ወደ ስርዓት አምልኮ መምጣት የማይፈልግ ሰው ወደ ገነት መግባት ለምንድን ነው የሚፈልገው? ምንድን ነው የሚናፍቀው? በዛ ምን አለና ነው ከቅዳሴ ውጭ የሚሉ ሀሳቦችን ያቀርባሉ። ስለዚህ አንድ ሰው ጣዕመ ዝማሬን መቅመስ እየፈለገ ግን ደግሞ በምድራዊ ቤተክርስቲያን የሚደረገውን ሰማያዊውን የዝማሬ አገልግሎት የመላእክቱን ዝማሬ አልፈልግም ማለት አይችልም። እርስ በርሱ የሚቃረን ጉዳይ ስለሆነ ማለት ነው። ስለዚህ መነኮሳቱ ከዝማሬው አገልግሎት እንዲከለከሉ የሚያደርጋቸው ምንም አይነት ነገረ መለኮታዊ እይታ ሊኖር አይችልም። መነሻው በራሱ ትክክለኛ ስለሆነ ማለት ነው፣ የሚፈለግም ስለሆነ። በብሕትውና የሚኖሩ አባቶች እንኳን ይሄንን እምቢ ሊሉት አይችሉም። በነገራችን ላይ ፍጹም ትክክል አይደለም። በብሕትውና የሚኖር አንድ አባት ለብቻው በዓት ዘግቶ ዝጉሃዊ ሆኖ የሚኖር እንኳን ባሕታዊ ቢሆን በህብረት ከምናረጋቸው የስርዓት አምልኮ ጉዳዮች በፍጹም ሊለይ አይችልም። ከዚህ ከተለየማ ምኑን እያመለከ ኖረ ማለት ነው? ወይ የወደደው ብቸኝነቱን ማለት ነው። እንግዲህ ብቻ የመሆን ጉዳይ እኮ አይደለም ኦርቶዶክሳዊ መልእክቱ ያ። እንደዛማ ከሆነ በምስራቅ እንግዲህ እነዚህ Far East አካባቢ የምናገኛቸው የሂንዱ የምናምን አዎ እንደዛ አይነት እንትኖች መነኮሳት አንድ ሊሆን ነው ማለት ነው። እሱ አይደለም የክርስትና ዓላማው። ስለዚህ ማንም ቢሆን ይሄን ሊገፋው አይገባም። ማንም ቢሆን መግፋትም የለበትም፣ ሊገፋውም አይችልም። Theologically ትክክል ስለማይሆን ማለት ነው። በዛው ልክ ደግሞ ይሄንን በጣም ፍጹም የተከበረውና ክርስቶስ የሚከብርበትን ቤተክርስቲያንን ወደ ሰማይ የሚያወጣትን ከፍ የሚያደርጋትን ሰማያዊ የሆነውን ጸጋ ደግሞ በምድራዊ ስሜት ልንሸፍነው ደግሞ አንችልም። በተለይ አንዱ ማሕሌቱ ላይ እየታየ እየተስተዋለ የሚመጣው ጉዳይ ምንድን ነው? ደባትሮቹ ወይም ደግሞ የዝማሬ አገልጋዮቹ ከዝማሬው በኋላ መዝሙሩን እንደው ዝም ብለው ማሕሌቱንም ቀለሙንም ለማያውቁ የተወሰኑ ወጣቶች ይሰጣሉ። ልክ በቤተ መቅደስ ውስጥ አስረሽ ምቺው ይጀመራል ማለት ነው። ይሄ ፍጹም ስህተት ነው። አንደኛ ሊቀ ጠበብቱ ይሄንን ማስተካከል አለበት። ይሄ የሊቀ ጠበብቶቹ ስራ ነው። በቤተ መቅደሱ የሚሰራው የሚደረገው ስርዓት አምልኮ በሙሉ ስርዓት ያለው ነው። አንድም እንዲህ አይነት ስርዓት የምናደርግበት ምንም አይነት መፈናፈኛ ምንጭ እንትን የለንም። በስርዓት አምልኮ ከሄድን ይሄን የማስጠበቅ ስርዓት ይጠበቅባቸዋል። ሊቀ ጠበብት፣ የቦታው አጋፋሪዎች ይሄንን ጉዳይ ማስጠበቅ አለባቸው። ቤተክርስቲያንን እንዴት ነው ለውጦ መጥቶ በውጭም ያለውን ነገር ወደ ቤተክርስቲያን አመጥቶ ለውጦ መጥቶ ቤተክርስቲያን እያደሩ በውጭ ያለውን ነገር መለማመድ እስኪመስል ድረስ አንዳንድ ቦታ ላይ ፍጹም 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 ጽንፍ የወጣ በቤተክርስቲያን ሊደረግ አይደለም፣ ከቤተክርስቲያን ውጭ እንኳን ሊደረግ የማይገባው ነገር ሲደረግ እንመለከታለን። መነኮሳቱ ይሄንን በማየት ሊሸሹ ይችላሉ። እውነት ነው። የመነኮሳት ጉዳዮች የመሸሽ ጉዳይ ስለሆነ ግን ደግሞ ይሄ ተፈርቶ ሊቀር አይገባውም። አዎ በማህሌት የሚያገለግሉት አገልጋዮች ማስተካከል ያለባቸው ጉዳይ አለ። መነኮሳቱም ደግሞ ከዚህ አገልግሎት ሊቀሩ አይገባቸው። መነኮሳቱ ሰዓታት የመነኮሳቱ ሆኖ የዝማሬውና የማህሌቱ አገልግሎት የሌላው ሊሆን አይችልም። ይሄ ፍጹም ትክክል አይደለም። ሰዓታቱ ለሁላችን ሁሉ በሁሉ እንደሚሆን ማለት ነው። ተባሪው ልዩ ልዩ ነው። ለምሳሌ በአንዱ አገልግሎት የተለያየ function ይኖረናል። በቅዳሴው አገልግሎት የካህኑ የገባው የሰራይ ካህኑ የሰራይ ዲያቆኑ የህዝቡ የተለያየ እንደሆነ ከዚህ ውጭ ግን ሰዓታትን ለብቻ ለይቶ ለመነኮሳት የሚሰጥ ማህሌቱን ለብቻ ለይቶ ለህዝባውያን ወይም ደግሞ ለህጋውያን የሚሰጥ ምንም አይነት ነገረ መለኮታዊ ground ሊኖር አይችልም። ስለዚህ ከዚህ አንጻር መታረም ያለባቸው ጉዳዮች አሉ። እውነት ነው፣ መታረም አለባቸው። አጥብቀን ልንነጋገርባቸው ይገባል። አንደኛ ስርዓት አምልኮውን ፍጹም ከሰማያዊ ህብረት የሚለዩ ስለሆኑ ፍጹም ከሰማያዊ ህብረት ለይተው የሰው እንዴት ነው የስሜት ማውጫ የሚመስል ድረስ እስኪመስል ድረስ ስለሚደርሱ ይሄ ደግሞ ፍጹም ቤተክርስቲያንንም ስርዓት አምልኮውንም
የሚጎዳ ስለሆነ እሱ ላይ መነጋገር ያስፈልጋል። ግን ደግሞ በዛው ልክ መነኮሳቱ አይ የማህሌቱ አገልግሎት የህጋውያን አገልግሎት ነው ብለው መተዋቸውም ነገረ መለኮታዊ ምንም አይነት መደላድል ሊኖረው አይችልም።
በጣም ትክክል ነው። ይሄ እዚህ ነጥብ ላይ በጣም አጽንኦት መስጠት የሚያስፈልግ ይመስለኛል። ኪራም ሀሳብን ብትሰጥበት ደስ ይለኛል። ለምን አንድ ምንጭና አንድ ground፣ አንድ metaphysical foundation እስካለን ድረስ፣ አንድ መሰረት እስካለን ድረስ የዛ ቅድም በመጀመሪያው ጥያቄያችን ላይ የተመለከትነው የስርዓት አምልኮ ትርጓሜ የእርሱ ሁለት manifestation ኖች ናቸው፣ ሁለት መገለጫዎች ናቸው። ምንኩስናና ይሄ የማህሌት አገልግሎት ማለት ነው። ስለዚህ ማህሌተኞቹም የሆኑ መነኮሳቱ የዛ ምንጭ ራሱን የቻለ መገለጫ ናቸው። መገለጫዎቹ ግን ይሄ እንዴት ነው መገለጫው dialectics ያላቸው ቅራኔያዊ እንትን ያላቸው አይደሉም። ሁለቱም የዛው የምስጋናዊ ትርጉም ማሳያ ናቸው የሚለው እንትን ማለት በደንብ አጽንኦት ሊሰጠው ይገባል ብዬ አስባለሁ። እዚህ መጽሐፈ ኪዳን ላይ ይመስለኛል ከተሳሳትኩ አርሙኝ፣ ዘያፈትሆሙ ለመላእክት ከመ የሐውፅዎ ይላል አይደል? ይሄ መላእክት እያመሰገኑት ማመስገንን ይናፍቁታል። ማመስገን እያመሰገኑት እንደውም በቁጥር ያስቀምጡ እንደዚህ እንደዚህ ያመሰግኑት እንደዚህ እንደዚህ ያመሰግኑት እንኳን አይመስላቸውም ይላል። እና ሁለቱም sect ኦች ሲባል የሚለያዩና የሚነጣጠሉ የሚቃረኑ እያልኩ ናቸው ማለት አይደለም። ሁለቱም መገለጫዎች ግን ይሄንን መናፈቅ meaning እየሰጡ የሚተረጉሙ መገለጫዎች ናቸው ብዬ ነው የማስበው። እና ኪራም እስቲ እዚህ ነጥብ ላይ ሂድበት፣ ስለ ስርዓተ ማህሌት የሚኖረንን አመለካከት እንዴት አሁን ላይም factually የምናየውን የስርዓተ ማህሌት ሁናቴ እንዴት አድርጎ የመጀመሪያው የስርዓተ አምልኮ ትርጉም ይቀርጸዋል፣ ከዚያ ደግሞ ያለውን ስርዓተ ማህሌት ራሱ እንዴት ይታያል የሚለውን ጥያቄ ሂድበት።
እሺ፣ በጣም ጥሩ ጥያቄ ነው። ይሄ ጥያቄ የመጀመሪያውን ጥያቄ ተከትሎ ስለሚመጣ ምስጋና ምንድን ነው ብለናል። ምስጋና ምን ማለት ነው ብለን ከዛ በኋላ እንዴት ነው የምናመሰግነው ነው ጥያቄው። ምስጋናን define አደረግን፣ እንዲህ እንዲህ ነው ምስጋና ብለናል። ግን እንዴት ነው የምናመሰግነው ይመስለኛል የዚህ ችግር መነሻ ነቁ ከፈለግነው የምናገኘው እዚህ ጋር ይመስለኛል። እና መጀመሪያ ስለ ምስጋና ያለንን ትርጉም እንደዛ የተረጉም ነው እዚህ ላይ መፍትሄ ለማግኘት ነው። በማህሌቱም ይሁን በሰዓታቱም በቅዳሴውም ያለው ቀለም ኑሯችን ነው። ይሄ ማለት ማህሌታዊ ነን ስንል ከማታው ከሌሊቱ ከ2 ሰዓት ጀምሮ የምንቆመው ብቻ አይደለም። ቅድም ብለናል፣ ክርስቲያኖች ሰው ሁሉ ፍጥረት የተፈጠረው የምስጋና እንዲያመሰግን ነው። ማለት የእግዚአብሔር ክብር በሱ እንዲገለጥ ነው። የእግዚአብሔር መልክ በሱ እንዲገለጥ ነው፣ እንዲያበራ ማለት ነው። ስለዚህ የክብሩ ነጸብራቅ እንዲገለጥ ነው። ቅዱስ ጳውሎስ የክብሩ ነጸብራቅ በእናንተ እንዲገለጥ እንዳለው ይሄ ነገር መገለጥ አለበት። ስለዚህ ይሄ እንዳይሆን መቅደማዊ ነጥቦች እናነሳለን። ለምሳሌ ከደስታ ጋር ያለን ትርጉም ምንድን ነው? ደስታ ማለት ከማግኘት ጋር ብዙ ጊዜ ሰው ምስጋናን ከማግኘት ወይም ከደስታ ጋር ብቻ ነው የሚያያይዘው። ይሄ መቅድማዊ ሐሳብ ነው ስህተት የሆነው። እና መጀመሪያ አንድ ሰው አመስጋኝ ነው ስንል የመለኮት ተካፋይ ነው፣ ቅዱስ ጴጥሮስ እንደነገረን።
የመለኮት ክብር ተካፋይ።
ስለዚህ የመለኮት ክብር ተካፋይ ነው። ይሄ የመለኮት ክብር ተካፋይ በስላሴ ዘንድ ከቀደም በፊት እንዳነሳ ነው፣ ቅድም እንዳነሳ ነው፣ በስላሴ ዘንድ ያለውን ህብረት፣ አንድነት አይታችሁ ከሆነ ብዙ ምስጋኖቻችን communion ነው፣ ህብረታዊ ነው፣ አንድነታዊ ነው። ስለዚህ ያንን በስላሴ ዘንድ ያለውን ተሳትፈን በጸጋው በኃይሉ እንሳተፍና እኛም ደግሞ ጌታችን እንዳለ በአንተ ዘንድ የነበረውን አንድነት ለነሱ ስጣቸው አይደለ ዮሐንስ ወንጌል የሚለው፣ ለእኛም በእሱ ዘንድ የነበረውን አንድነት እዚህ ላሉት ለህብረቱ ለቤተክርስቲያን አንድነት የሚሰጥ እሱ ነው። ስለዚህ የመለኮት ተካፋዮች መሆናችንን ስናስብ ብዙ ጊዜ አሁን አይታችሁ ከሆነ ማህሌት ላይ እንደምናስበው ቅዳሴ ስናስቀድስ አሁን ቅዳሴ ላይ ሰው ለመረጋ በተለይ ቆራቢ ከሆነ ልብሱም አመጣጡም እርጋታውም አረማመዱም ሰው ይቀየራል። ግን ማህሌቱ ማለቂያው መፈጸሚያው እንግዲህ ቅዳሴ ማለት ስጋው ደሙ የሚለው ቃል እንደውም Eucharist የሚለው ዩካሪስቲያ የሚለው የግሪኩ ቃል እኮ thanksgiving ማለት ነው፣ ምስጋና ማለት ነው። ምስጋና ሁሉ የሚጠቀለለው በቁርባን ነው። ማህሌት ቆመን እኛ ትተነው ነው ቅዳሴውን የምንሄደው። ምን የተረዳ ነው አይመስለኝም። ማህሌት የቆመ ሰው ቅዳሴ ከተወ ማህሌቱ ባዶ ነው ያለ ቅዳሴው ማለት ነው። ስለዚህ ለዛኛው መዳረሻ እንደሆነ የማህሌቱ ሂደት እንቅስቃሴ ሁሉ ጫፉ ማለቂያው መጠቃለያው ማን ነው ያለን እንደሆነ ቅዱስ ቁርባን ነው። ለዛ ነው የምናመሰግነው እግዚአብሔር ራሱ። እንደውም አንድ የቅዱስ ዮሐንስ ቅዳሴ ላይ ባነበው ደስ ይለኛል። ጥሩ አንድ ቃል አለ። ራሱ Eucharist ወይም ስጋ ወደሙ ምስጋናችን እንደሆነ የሚናገር ማለት ነው። እና አንዴ ላንብበው። የዚህን ወይን ከውሃ ጋር መጨመር አንዱ ከአንዱ ይለይ ዘንድ እንዳይቻል እንደርሱ ጌትነት በሰውነታችን፣ ሰውነታችን በመለኮት፣ ገናንነት በትህትናችን፣ ትህትናችን በገናንነት አንድ ይሁን። አቤቱ ይህንን ቁርባናችንን ነው የሚለው፣ ይህንን ቁርባናችንን ለጽድቅ መታሰቢያ በፊት ተቀበል። ቁርባናችንን። ስለዚህ ቁርባናችንን የምናቀርበው ቅዱስ ስጋውም ክርስቶስን ነው የምናቀርበው አሁን እኛ። ስለዚህ ቁርባናችንን ተቀበል። ካህኑም ሲገባ ቅዳሴ ምንድን ነው የሚለው? ሐሰስኩ ገጸከ፣ ፊትህን ፈለግኩ ነው የሚለው። እሱ ልክ ፊቱ እንደፈለገ ምዕመናን ሁሉ ያንን ክብር፣ ያንን ፊት፣ ያንን ምስጋና ፈልጎ ነው የሚመጣው።
ሀበነ ንኅበርም እኮ ስንል በዝንቱ ጵርስፎራ ነው አይደል የምንለው?
ስለዚህ ይሄ ምስጋና ቁርባናችን እንደሆነ ማስታወስ አለብን። የቅዱስ ቁርባን ነው፣ እንደ ቁርባን ነው ማሰብ ያለብን። ይሄንን ማህሌቱን እንደፈለጉ መሆን እንደዚህ ደግሞ እዚህ ሲሆን እንዲህ መሆን ማለት አይደለም። ስለዚህ ከመለኮት መካፈልን፣ ህብረቱን፣ በኋላ ደግሞ ይሄንን የመለኮት ተካፋይ ስንሆን ህይወቱን apophatic የሚባለውን በኋላ ከእሱ ጋር እየተዋሃድን ስንሄድ ይሄ ህይወት ህይወታችን ሁሉ ቅድም ወንድማችን እንዳነሳው ጣዕመ ዝማሬ የቅድስና ማዕረግ ነው። ምን ማለት ነው? በህይወታቸው ቅድምም ብዬው ከንስሐ ጋር፣ ከእውቀት ጋር፣ ከምንድን ነው እሱ ከምጽአት ጋር፣ ከነገረ ምጽአት ጋር፣ ከጸሎት ጋር የተገናኘ ነው የምስጋና ነገር። ስለዚህ ምስጋናችን እንዲህ ሃይማኖታችን እንደሆነ ማወቅ አለብን። ጸሎት እኮ ስንጸልይ ነአምን በአሐዱ አምላክ ብለን ነው የምንጀምረው። ምስጋና ብለን ማለት ጸሎታችን ምስጋናችን ነው። ምስጋናችን ጸሎታችን ነው። ስለዚህ ሃይማኖታችን የምንናገርበት ነው። አንድም ሶስትም ሆነን ሆኑ ብለን የምንናገርበት ነው። ይሄ ኑሯችን ነው። የሆነ ማለት articulate አድርገን ጽፈን እንዲህ ነው የምናምነው የምንለው ሳይሆን ኑሯችን ነው። እንደዚህ የምናስብ ከሆነ ማህሌታችን እንዲህ አናደርገውም ነበር ነው። በዚህ ደረጃ የምናስብ ከኑሯችን ጋር ከህይወታችን ጋር የምናስበው ከሆነ ወይም ምስክር የምንሆንበት ሰማዕታት ምስክር ናቸው ስንል ክርስቶስ ይታይባቸዋል። አመስጋኞች እንግዲህ የመጨረሻው አመስጋኞች የምንላቸው የክርስቶስን ደም የተከተሉ ደማቸውን ያፈሰሱ ሰማዕታት ናቸው። እንዲህ ስንላቸው ሁላችንም ይህንን መንገድ ነው የምንከተለው። ይህንን ስለጣሰ ነው ማህሌታችን ቅጡን ያጣው ማለት ነው። ስለዚህ ማህሌቱ እንዲህ ቅጡን ሲያጣ በዛኛው ወገን ያለው ደግሞ አይ ይሄ መንፈሳዊ አይደለም፣ ስለዚህ ማህሌት አያስፈልግም ወደሚል ወደ አንድ ጽንፍ ሄደ ማለት ነው። ወደ ማህሌት አያስፈልግም። በዚህኛው በኩል ያለው ደግሞ ማህሌት ያስፈልጋል፣ ማህሌትን እንደዚህ ማድረግ አለብን የሚል ማባለግ አለብን የሚል ትክክለኛ ያልሆነ ጽንፍ ደግሞ አለ። ሊቃውንቱ ምንድን ነው የሚያስቡት? ቅድም ወንድማችን አንስቶ ምንድን ነው ሀሳባቸው? ምንድን ነው ማህሌት ቆም ያለው ሲሉ ምን ማለት እንደፈለጉ ግልጽ አይደለም። አንዳንድ ጊዜ እኔ ግራ ነው የሚገባኝ እውነት ለመናገር። ይሄ ወደዚህ አይነት ጽንፍ እንግዲህ አንዳንድ ደብር አንዳንድ ገዳማት ማህሌት እስካለመቆም ድረስ ደርሷል። ይሄ ምን ማለት ነው? ማህሌት ላይ የተቀለመው የቀረበው ቀለም ቴዎሎጂያችን እንደሆነ ዶግማችን እንደሆነ እስከ መርሳትም ተደርሷል። ይሄ እንግዲህ ማህሌቱ ላይ ችግር ኖሮ ሳይሆን ማህሌት አኳኋኑ ላይ ነው ችግር የሆነው። ኩነቱ ላይ የማህሌቱ ኩነት ተበላሽቷል። አንዳንዴ መምህራኖቹን ብዙም ልንወቅሳቸው በማንችለው ሁኔታ ጸናጽል ለመምታት ሲሞክሩ እናያለን። ይህንን ረብሻ ሲረብሻቸው ለመመለስ ይሞክራሉ። ያን ሁሉ በምልክት በምናምን እኮ የተሰበሰበው ህብረታዊ ሆኖ ከስሜትና ከልቃዊ ከሆነ ቤተክርስቲያንን ከማያከብር ለዚህ ክርስቶሳዊ ለሆነው አምልኮ በማይመጥን ሁኔታ እንዳይሆን ስለተፈለገ ነው በዚህ አይነት ቀኖና ታጥሮ የተቀመጠው ማለት ነው። ስለዚህ በዚህኛውም ወገን ቅድም እንዳነሳው ማህሌት የብዙዎች ምርጫ ያልሆነው መንፈሳዊ ህይወትን እንሞክራለን፣ ascetic life እንሞክራለን። መነኮሳቱ ብቻ ሳይሆኑ እኔም በግሌ ማህሌት ይረብሸኛል። ማለት ቀለሙ ቢያሳዝነኝም ውስጡ ያለው ነገር ቢያሳዝነኝም ያለው ነገር ይረብሸኛል። ብዙዎቻችንንም ይረብሻል። መስተካከልም ያለበት ነገር ነው። ትክክል እንዳልሆነ ማንም ያውቃል። በዛኛው ጽንፍ ሄዶ ደግሞ ማህሌትም አያስፈልግም ማለት ደግሞ ትክክልም አይደለም። ማህሌት አያስፈልግም ማለት እንደውም ምን አይነት እንትን ደግሞ መጥቷል። ከበሮ እና ጸናጽል አሁን ሊተርጂያችን ውስጥ አዲስ እንግዳ ነገር ነው እና ማህሌትና ማህሌት ውስጥ ያሉት ነገሮች ከሆነ ዘመን በኋላ የመጣ ነው የሚል ማህሌትን የመቀበል እንትን ራሱ ጥግ እየያዘ ነው። በጣም አስፈሪ ነው ይሄ ነገር። እና ራሱ ቅዳሴው እንግዲህ ቅዳሴው ይላል እኮ ተፈስሑ እንግዲህ በመሰንቆ ወየብቡ በእንዚራ በከበሮ ምናምን ይላል። ማህሌቱ ያዘዘንን የለበትም ማለት አንችልም አይደለ? ቅዳሴው ብሎን አይደለ? ቅዳሴው እንደዚህ አድርጋችሁ አመስግኑ ካለ የፈቀደው ነው ማለት ነው። ስለዚህ ከበሮ መምታቱ አይደለም ችግሩ፣ ጸናጽል መጸንጸሉ አይደለም ችግሩ። ችግሩ እንዴት ነው የሚጸነጸለው፣ እንዴት ነው ከበሮ የሚመታው? ስለዚህ ይሄ ነገር በጣም መሰረታዊና መሰረታዊ ጉዳይ ነው። ይሄ ነገር ነው እንግዲህ ብዙ ነገርን እያበላሽ ያለው፣ በስነ ስርዓቱ አመስጋኞች እንዳንሆን ያደረገን አስቀድሞ ይዘነው የመጣ ነው። በነገራችን ላይ ይሄ አስተሳሰብ ብቻ ሳይሆን አንድ ሰው ማህሌት ላይ መጥቶ ለምንድን ነው እንደዚህ ማህሌት ላይ የሆነው የሚለው ነገር ደግሞ ራሱ የምስጋና ጠላቶች እንደ ቅዱስ ዮሐንስ አፈወርቅ አነጋገር የምስጋና አረሞች የሚላቸው ነገር አለ። የምስጋና አረሞች ወይም የምስጋና ውሽንፍር የሚለው ማለት ነው። ስለዚህ ይሄ ነገር ምንድነው? እሱ ሙሴ ከተራራው ላይ ሕጉን ይዞ ሲመጣ የእግዚአብሔር ክብር የእግዚአብሔር ምስጋና ስለተገለጠበት ተገልበብ ለነ ሙሴ ብለውት ነው። በቃ እኛ አንተን ማየት አንችልም እና ተሸፋፈንልን እና ህዝቡ የእግዚአብሔርን ክብር ማየት አልቻለም ነበር በዛ ጊዜ ማለት ነው። ስለዚህ ሙሴም ተሸፍኖላቸው ነበር እና በኋላ ግን ክርስቶስ አዲሱን ሕግ ከተራራ ይዞ ሲመጣ ለቤተክርስቲያን ሲያመጣላት ተሸፈንልና አንለውም። የምንቀበለው ክብር ነው። ይሄ ክብር ህይወታችን የሆነ ክብር ነው። የምንዋሃደው አንድ የምንሆንበት ከእርሱ ጋር ይሄ ምንድነው ምስጋና ማለት ዝም ብሎ እንዲህ እናደርጋለን ብቻ ሳይሆን የምንኖረው ቅዱስ ብለን ቅዱስ የምንሆንበት፣ ንጹህ ብለን ንጹህ የምንሆንበት፣ የኛ ላይ የሚታየው ንጽህና የእሱ ንጽህና ከታየ ማለት ነው። ፍጥረታት ላይ የሚታየው ንጽህና የእሱ ንጽህና፣ መላእክት ላይ የሚታየው ቅድስና የእሱ ቅድስና፣ እነሱን ስናይ እሱን፣ እኛን ስናይ እሱን እንድናይ ነበር የተሰራው። ስለዚህ ምንድን ነው የሆነው? አሁን ብዙ ጊዜ ይሄ ነገር ወደ ኋላም ሄዶ አኗኗራችንን ማየት መፈተሽ ስላለበት ነው። በህይወታችን ውስጥ እንደ ቅዱስ ዮሐንስ አፈወርቅ አነጋገር እነዚህ ሶስቱ ጌታችን በተራራ ላይ ድል የነሳቸው ትዕቢት፣ ፍቅረ ነዋይ፣ ስስት፣ እነዚህ ነገሮች ምስጋናችንም ላይ እንደ አረሞች ናቸው። ይሄ ዝም ብሎ ማህሌቱ የተበላሸው እዛ የምንኖርበት ህይወት ነው። ዓለም ላይ የምንኖርበት ህይወት በፍቅረ ነዋይ ነው ኑሯችን። በትዕቢተኞች ነን። ትዕቢት ላይ ምንም ቅዱስ ቄርሎስ ምን ይላል? ክርስቶስ የአባቱ ክብር የእርሱ ክብር የተገለጠው ኬኖሲስ በሚለው ወይም ራሱን በባዶ በማድረጉ ነው። ሰው ባዶ ራሱን ካላደረገ ማህሌት ላይ በልተን ጠግበን ተስማምቶን corrupted የሆነ ህይወት ኖረን ማህሌት ልንቆም አንችልም። ውሸት ነው እሱ። በእርግጠኝነት መናገር የሚቻለው ውሸት ነው። ስለዚህ ይሄ አይነት ህይወት ማህሌቱንም ይጎዳዋል። ወደኋላ መሄድ አለብን። ኑሯችን እንዴት ነው የምንኖረው? በፍቅረ ነዋይ ተቃጥለን በ desire ማለት በገንዘብ በማፍቀር ልባችን ከተቃጠለና ስስታሞች ሆነን በትዕቢት ካለን ማህሌቱ ይበላሻል። ስለዚህ ህይወታችንም ነው ያ ህይወት እንግዲህ በዛ የምናየው ውበት፣ እኛ የምናየው ውበት፣ አበባው ላይ ያለው ውበት ያ አበባ የተባለውን ክርስቶስ ሳይሆን የሚያማምሩ አበቦችን ከሆነ ቦታ ገዝቶ መምጣት ሊሆን ይችላል። በጣም ማህሌት ላይ ማሳመር ሊሆን ይችላል። የምንለብሰው ልብስ ሊሆን ይችላል። ይሄ ነገር ይመጣል። መምህራኖቹ የሚለብሱት ልብስ በአይነት በአይነት፣ ሰውም ለብሶ የሚመጣው ነገር በአይነት በአይነት ቆንጆ ነገር መልበስ ወይም ተጠልቶ አይደለም እሱ። አሁን ማህሌት ላይ ጥሩ አትልበሱ እያልን አይደለም፣ ወይም ጥሩ ተለብሶ አይመጣ ወይም ነገር አይመር እያልን ሳይሆን concern የሚያደርገን ግን እሱ እየሆነ ነው። ዋናው ነገር ምንድነው? የፍቅረ ነዋይ ችግር ያለበት ሰው ወይም እኛ ስላለብን ያንን ይዘን መተን ማህሌቱ እንደዛ ነው። የስስት ችግር ያለብን ሰዎች ስስት ስላለብን ማህሌቱ ያን ነው የሚመስለው። ትዕቢተኞች ስለሆን እንደዛ ነው። ከበሮ አመታታችን፣ አጸናጸላችን በትዕቢት የተሞላ ነው። ስለዚህ ምንም ጥያቄ የለውም፣ በዛ ወገን ያሉትን ያስቆጣል። ማለት ማህሌቱ እንደ ሰዓታቱ ጸጥ አላለም፣ ያሰኛል። አልተረጋጋም፣ ቅዳሴ እንደ ቅዳሴ አይደለም፣ ይሄ እንደዚህ አይነት አያስፈልግም ብሎ እስከ ማቆም ድረስ ተደርሷል ነው የኔ ሀሳብ። እንደዚህ ይመስለኛል።
በጣም ትክክለኛ። እኔ አሁን ሁለታችሁም ስታነሱ በደንብ አጽንኦት እንዲሰጠው የምፈልገው ይሄ የመነኮሳቱም ይሁን ከምንኩስና side የሚመጣውና ራሱ ከማህሌተኞቹ የሚመጣው ነገር ወደኋላ ሲቀጣጠል የአምልኮ እዚህ መጀመሪያ ያለው የአምልኮ ትርጉም ጋር መድረስ አለበት። አለበለዚያ የትም ቢታጠፍ ወዴትም አቋራጭ ሊሄድ ከፈለገ ትክክለኛ የማህሌት ትርጉም ወይም ደግሞ የምስጋና ትርጉም ወይም ደግሞ ሰው አኳቲ ፍጥረት ወይም ደግሞ ሰው አመስጋኝ ፍጥረት ከመሆኑ ጋር ይቀድሳል ማለት ነው። ሰው በሀብተ ክህነት አሁን ኪራ ቅድም ሲናገር ነበር። ቁርባኑ ራሱ ይሄ የኛ ሰውነት ነው። ሰውነታችን ራሱ አመስጋኝ ነው የምንለው ማለት ነው። ራሱ ሊቀ ሐዋርያት ቅዱስ ጴጥሮስ እንደ ሕያዋን ድንጋዮች ሁኑ ይላል። ያ ማለት የ universal priesthood ነው አይደለ? ሁላችንም ያለን ክህነት ነው ማለት ነው። ስለዚህ ያንን ሁላችንም በእኛ ሰውነት ላይ ያለንን ክህነት ለምስጋና የምናቀርብበት ነው የሚለው። ስለዚህ ከዛ የምስጋና ትርጉም አንጻር ከመጣን ሁለቱም form of asceticism፣ asceticism ደግሞ ወይም ትህርምት ደግሞ ማለት ጸጥታ ነው፣ inner stillness ነው አይደለ? ስለዚህ ያንን inner stillness በዚህ through the liturgy ወይም ደግሞ በቅዳሴ ውስጥ ነው የምናገኘው፣ በስርዓት አምልኮ ውስጥ ነው የምናገኘው ያንን ጸጥታ ማለት።
ከዛ ውጭ እንዴት ሊሆን ይችላል?
ስለዚህ ያ ጸጥታ ራሱ ያ inner stillness ራሱ የሚገለጽበት ዝማሬ ነው። ዝማሬው ራሱ ያ ጸጥታ የሚገለጽበት ይሄ እንዴት ነው የመዝሙረኛው ዳዊት አለ እንትን መዝሙር 45 ላይ ይመስለኛል አይደል? ይሄ ከጸጥታ ጋር አያይዞ እኔ እግዚአብሔር እንደሆንኩ እወቁ የሚልበት ማለት ነው። እና ይሄ ስለዚህ ከዚህ ሄሲካ ወይም ደግሞ stillness ካልነው አንጻር አምልኮን ስርዓት አምልኮን የምንመለከተው ከሆነ የስርዓት አምልኮ manifestation ነው። ሁለቱም form of asceticism፣ form of የትህርምት ቅርጽ ነው፣ ምንኩስናው የማህሌተኞቹም ማለት ነው። ስለዚህ ከዚህ ትርጉም አንጻር ወይም ከዚህ meaning አንጻር ሁለቱም ጋር ያለው አመለካከት፣ ምክንያቱም መነኮሳቱ ስለ ማህሌት እንደዚህ ብለው ማሰባቸው ማህሌተኞቹን በአንጻሩ ትክክል አያደርጋቸው፣ እነዛም ደግሞ ማህሌቱን በስርዓት አለመያዛቸው የመነኮሳቱን ሀሳብ ትክክል ነው ያሰኘው። ሁለቱም ግን ምንድነው መሰረታቸውን ስተዋል፣ ወደ ቀዳማዊ ነገሮች መመለስ አለባቸው። ያም ደግሞ በትክክል መጀመሪያ ላይ የተናገርነው የምስጋና ትርጓሜ ነው፣ የምስጋና definition ነው የሚለውን የሁለታችሁም ሀሳብ የሚያጸና ይመስለኛል እና ይሄ መያዝ አለበት ብዬ አስባለሁ። ስለ እንደዚህ አይነት ጉዳይ አስተያየት መስጠት ከባድ ስለሆነ ማለት ነው እና ከምን አንጻር እንደሰጠን በደንብ ግልጽ መሆን ስላለበት ማለት ነው ያንን። ስለዚህ ስለ ምስጋና ይሄንን ካልን ከዛ ከምስጋና ትርጉም አንጻር አሁን ላይ ስለምናያቸው ነገሮችም በዚህ መልኩ አስተያየት ከሰጠን አሁን በመግቢያም ላይ አንስቼው ነበር። የዛሬ ዋና መወያያ ርዕሳችን የዘመነ ጽጌ ቀለማት ነው። የዘመነ ጽጌ ቀለማት ሲባል ግን በዘመነ ጽጌ ውስጥ ምን ምን discuss ተደርጓል፣ በማህሌት ውስጥ ምን ምን ተነግሯል የሚለውን ያው መርጠን ሁሉንም ልንዳስስ ስለማንችል ማለት ነውና ስለዚህ ለሱ መግቢያ የሆነን ዘንድ እኔም በመግቢያ ላይ ተናግሬዋለሁ። ለምሳሌ አሁን ዘመነ ጽጌ የዘመነ መጸው ንዑስ ክፍል ነው አለ። አብይ ክፍል አሁን የቅዱስ ያሬድ ድርሰት ከዮሐንስ እስከ ዮሐንስ ይባላል በቤተክርስቲያናችን። በቤተክርስቲያኒቱ የሚኖረውን የስርዓት አምልኮ ቅርጽ፣ ይዘት እና ምን መነገር አለበት የሚለውን dictate የሚያደርገው ቅዱስ ያሬድ ስለሆነ ማለት ነው። በነዛ በአራቱ ክፍለ ዘመናት ከፍሎ dictate የሚያደርገው እርሱ ስለሆነ ማለት ነው። እና ስለዚህ ስለ ዘመን ተናግሬያለሁ ማለት ነው። የዘመነ መጸው አንደኛው ንዑስ ክፍል ነው ብያለሁ፣ ዘመነ ጽጌ ማለት ነው። I think ከመስከረም 26 ከህዳር 6 ቀን ያለው ነው አይደለ ዘመነ ጽጌ የምንለው። አዎ። ስለዚህ አሁን ምን እያልን ነው? መጀመሪያ ላይ ያለውን ስራ የስርዓት አምልኮ ትርጉም ወይም ደግሞ የ liturgy ትርጉም፣ የቁርባንም ትርጉም፣ የምስጋናም ትርጉም በዘመናት ደግሞ ቅዱስ ያሬድ እንትን ብሎታል ማለት ነው። የመጀመሪያው ጥያቄ መሆን ያለበት ዘመን ምንድን ነው? ዘመነ ጽጌስ? ኢዮቤ
በጣም ጥሩ ነው። አዎ አንዱ በጣም እንዴት ነው ቤተክርስቲያን በነበራት ዘመን ሁሉ ልንኮራባቸው ከሚገቡን ጉዳዮች አንዱ እንዴት ትክክለኛውን ቅድም right ዶክሳ እንዳልከው እንዴት ትክክለኛውን ስርዓት አምልኮ ይዛ እንደመጣች ከሚያሳዩ ነገሮች አንዱ የቅዱስ ያሬድ ድርሰት ነው። የቅዱስ ያሬድ ድርሰት ፍጹም የዶክሶሎጂን ጉዳይ በደንብ አድርጎ የገባውና
እሱን ለመግለጽም ደግሞ በሚገባ የጣረ ስለሆነ በጣም እጅግ ደስ የሚያሰኝ የስርዓት አምልኮ መንገድ ነው። ያው የኛ መንገዳችን የስርዓት አምልኮ ፍኖታችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ያሬድ ድርሰታት ስለሆነ አሁን ዘመን የሚል ነገር አንስተሃል። ዘመን ምንድነው? ዘመን፣ ጊዜ፣ ዘላለማዊነት፣ እነዚህ በጣም ወሳኝ ጉዳዮች ናቸው። ለብቻቸው ርዕሰ ጉዳይ የሚሆኑ ጉዳዮች ናቸው። የዘመን የጊዜ ጉዳይ ብዙ ሀሳቦች የተነሱባቸው discuss የተደረጉባቸው ጉዳዮች ስለሆኑ እንግዲህ አሁን ቅዱስ ያሬድ ዘመነ ጽጌ ሲል ወይ ደግሞ ዘመነ መጸው ሲል ከአራቱ አበይት ዘመናት መካከል 90 ቀናት ያሉትን ከመስከረም 26 ያለው ወር ነው ዘመነ መጸው ያለው።
ዘመነ ጽጌ የዚህኛው አንደኛው
ዘመነ ጽጌ ንዑስ ክፍል ሆኖ ከህዳር ከመስከረም 26 ከህዳር 6 ያለውን ጊዜ ይይዛል። ሙሉ ለሙሉ ቅዱስ ያሬድ እንግዲህ እንትን የሚለው ይሄንን ዘመን ለመክፈል የሚጠቀመው ተፈጥሮ ነው። ከተፈጥሮ ጋር ግንኙነት ያለው ነው። ተፈጥሮን እያየ ከተፈጥሮ ጋር ነው ግንኙነት። ቅድም መጀመሪያ ስለ ምስጋና ትርጉም ስንጀምር አንዱ ያነሳነው ጉዳይ ምስክር መሆን ለተፈጥሮ ተገብቶ በተፈጥሮ ተገብቶ ልክ የሰው ልጅ ዋነኛ ስራው በእግዚአብሔርና በፍጥረት መካከል ሆኖ ፍጥረትን ለእግዚአብሔር ማስባረክ ስለሆነ ፍጥረታትን በሙሉ ማየት መጎብኘት በቅዳሴያችንም ውስጥ ያለ ነው። ቅዱስ ያሬድ ደግሞ በሰፊው ደግሞ ደጋግሞ የሚያነሳው በክረምት ድምፀ እገሪሁ ለዝናብ ብሎ የዝናብ ድምፁ ተሰማ ኮቴው ተሰማ እያለ ዝናብን ራሱ አመስጋኛል። ሶበ ይዘንብ ዝናብ ይጸግቡ ርሁባን፣ ልክ ዝናብ ሲዘንብ ርሁባን ይጠግባሉ እያለ ጭምር በዛ በዝናብ የሚያመሰግን፣ ከዛ ደግሞ በጽጌ ደግሞ ሲመጣ እንደዚሁ በዘመነ መጸው በዚህ በነፋሱ ወቅት ነፋሱንም እንደዚሁ ለማመስገኛ የሚጠቀምበት ይሆናል ማለት
ራሱ ወርሃ ነፋሱ ደግሞ ሌላ metaphorical እንትን አለ።
ሌላ ደግሞ እሱም እንደዚሁ እና በጣም በሚገርም ሁኔታ ስነ ፍጥረትን ከምስጋና ጋር በሚገባ የተረዳ አባት ነው ቅዱስ ያሬድ። እና አሁን ዘመን ብሎ ሲከፍል እሱ ከዚህ ከስነ ፍጥረት ጋር የተገናኘ ጉዳይ ያለው በራሱ ደግሞ ዘመን እንግዲህ ኃላፊና መጪ ነው እንደሚታወቀው። ይሄ ዘመን ለመምጣት ዓመት ፈጅቶበታል። ከዓመት በኋላ ነው ዙሮ የመጣው። ስለዚህ የሚሽከረከር ዑደታዊ የሆነ ዓለም ላይ ነው የምንኖረው። በዘመን ጉዳይ የዑደት ጉዳይ እንደሆነ እንረዳለን። ከፍ ስንል ግን ልናነሳ የምንችለው ጥያቄ አለ። ጊዜ በራሱ እንዴት መጣ፣ ከምን መጣ፣ ምንድን ነው የሚለው ጉዳይ። እንግዲህ በኦሪት ዘፍጥረት ምዕራፍ 1 ገና ያለውን ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ከተረጎሙ ሊቃውንት መካከል በብዛት እንግዲህ ከሚጠቀሱት መካከል አንዱ ባስልዮስ ዘቂሳርያ ነው። ባስልዮስ ዘቂሳርያ ይሄ በመጀመሪያ የሚለውን ሐሳብ በሚገባ ተመልክቶታል። ለምሳሌ አንዱ ከሚያይበት መንገድ ምንድነው? እግዚአብሔር ወደ ሰው መጥቶ እግዚአብሔር ፍጹም እንግዲህ በዘመን የማይወሰን የማይለካ ከዘመናትና ከዘላለማዊነት የሚለውን ጭምር ያለፈ፣ ዘላለማዊነት በራሱ በሱ ዘንድ የለም፣ ዘላለማዊነትን ጭምር ያለፈ ስለሆነ ዲዮናስዮስ ዘአርዮስፋጎስ ሁለቱንም ተጠቅሞ እግዚአብሔርን ሲገልጽ እንመለከታለን። ጊዜንም ዘላለማዊነትንም ተጠቅሞ የዘመን ዘመን ራሱ እግዚአብሔር ነው ብሎ ዘላለማዊነትም ደግሞ እንደዚሁ እግዚአብሔር ነው ብሎ ሲገልጽ እንመለከተዋለን። ከዛ በመነሳት እንግዲህ የፍጥረት ሁሉ መጀመሪያ ስለሆነ መነሻ ስለሆነ ልክ ሲጀምር እግዚአብሔር በፈቃዱ ፍጥረትን ሲፈጥር ያን ጊዜ እንግዲህ ጊዜ ይጀምራል ማለት ነው። ይሄ የሚቆጠር የሚለካ ጊዜ የሚቆጠር የሚለካ ብቻ አይደለም፣ የማይለካው ለፍጥረት የሆነው eternal ጊዜ በዛው አብሮ ይጀምራል። ምክንያቱም ያ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የተባለበት ያቺ አነጋገር እግዚአብሔር ከዘመን እና ከ eternity ውጪ የሆነ ሳለ በፈቃዱ ለፍጥረት ዝቅ ብሎ ወደኛ የመጣበት ጊዜ ነው። በፈቃዱ ይሄንን ዓለም ያስገኘበት ጊዜ ነው። ይህ ዓለም ዘላለማዊ ሆኖ እንኳን እንዲኖር ጭምር የተለካበት ጊዜ ያ ጊዜ ነው ማለት ነው። ስለዚህ ዘላለማዊነቱም ጊዜያዊነቱም አብሮ በአንድ ላይ የመጣ ነው ማለት ነው። በዚህ ዘመን በዚህ ዓለም ስንኖር እንግዲህ በመምሸትና በመንጋት የሚፈራረቅ እና ደግሞ ገደብ ያለው ጊዜ አለ። ከዛ ደግሞ እንደገና ዘላለማዊ ደግሞ ሁነን የምንኖርበት ደግሞ ጊዜ አለ። ዘላለማዊ ሁነን የምንኖርበት ጊዜ ሲባል ግን ከእግዚአብሔር ዘላለማዊነት ጋር የሚደባለቅ አይደለም። ከዛ ፍጹም የተለየ ነው። ስለዚህ ጊዜ በራሱ ከእግዚአብሔር የመጣ ለሰው የተሰጠ ጸጋ ነው ማለት ነው። እንደዚህ ላይ አንድ ጉዳይ በተለይ ደግሞ በጣም ይሄ መጨረሻውን ዘመን የመናፈቅ eschatology ን የመናፈቅ ጉዳይ በዓለም ላይ ያለ ጉዳይ ስለሆነ ሌሎቹም ከክርስትና ውጭ ያሉ ፈላስፎችም ጭምር ይሄንን ጉዳይ በመናፈቅ እንዴት ነው ገነትን የምንሄድባትን ገነት ምድር ላይ እናምጣት፣ እግዚአብሔር የሌለበትን ገነት እንስራ በሚል በጣም ብዙ እንግዲህ በዚህ በኤማውስ ፕሬስ እንኳን ሰሞኑን ሲጻፉ የነበሩ ከዚህ ከማርክስ theory ጋር በተገናኘ የሚጻፉ ጽሁፎች አሉ።
ሶሻሊዝም ጋር በተገናኘ እና አዎ utopia ፍጹማዊ የሆነ ዓለምን ልክ ይሄ ዳግም ምጽአት የሚታሰበው በሰው ሕሊና ይሄ ፍጹምነት ያለው ዓለም ነው።
ከ utopia ጋር
ያ ፍጹም የሆነ ዓለም ደግሞ በሳይንሱም በዚህም በኩል የሚሞከረው እሱ ነው ወደዛ ለመድረስ። እና ከዚህ ጋር በተያያዘ ሊጠቀሱ የሚገባቸው ዲሜትሪዮስ ስታንሊ ናቸው። በሚገባ የገለጹ ጊዜንና ዘላለማዊነትን በሚገባ ያስረዱ ስለሆኑ እሳቸውን ማንሳት እንችላለን። ዲሜትሪው ጊዜን ሲገልጹት ጊዜ ማለት በመካከል በሁለት እንግዲህ ተፈቃካሪዎች መካከል ወይም ደግሞ በሁለት ሰዎች መካከል ወይም ደግሞ በሁለት አካላት መካከል ፍቅር ሰጥቶ ፍቅር በመቀበል መካከል ያለ ክፍተት
interval ያቺ ምዕራፍ ነች።
አዎ ያ distance ነው ጊዜ የሚባለው። በእግዚአብሔር ዘንድ ይሄ የለም። ለምን? ፍቅር ሰጥቶ ፍቅር በመቀበል መካከል የሚባል ጊዜ ስለሌለ፣ እንኳን ጊዜ ስለሌለ፣ ስለዚህ ፍጹም ከጊዜም ከ eternity ም በላይ ሆኖ እግዚአብሔር ይገለጣል።
ቅጽበት
ስለዚህ ሰው ጊዜ በጊዜ ነዋሪ የሚሆነው ከእግዚአብሔር የተሰጠውን ጸጋ አንድም በእግዚአብሔር የሰጠውን ፍቅር መልሶ መመለስ የሚችልበት ቅጽበት፣ ያ ቅጽበት የበለጠ ዘላለማዊ ያደርገዋል ማለት ነው። ያለበለዛ ግን መመለስ ካልቻለ፣ በተለያየ መንገድ መመለስ ካልቻለ የዘላለማዊነቱ ነገር እየቀነሰ ከእግዚአብሔር ውጭ የሆነ ዘላለማዊነት አይኖርም ማለት ነው። Even የሰይጣናትን ጭምር ዲሜትሪው በደንብ አድርገው ነው የሚመለከቱት። እዚህ ጋር የነሱ ዘላለማዊነት ከመላእክት ዘላለማዊነት ጋር ፍጹም የሚገናኝ አይደለም። ምክንያቱም በመላእክት ዘላለማዊነት ውስጥ ከእግዚአብሔር ጋር ህብረት መፍጠር አለ። በሰይጣናት ዘላለማዊነት ግን ይሄ የለም። እንዲያውም እንዴት ነው ወደ ጭል ወዳለ በረሃ መንጎድ ነው ይላሉ። ፍጹም ከእግዚአብሔር ተለይቶ እና ለእግዚአብሔር መልስ ሳይመልሱ መኖርም ማለት ነው። ስለዚህ ጊዜ በራሱ ለእግዚአብሔር የምንሰጠው መልስ እንደሆነ መረዳት አስፈላጊ ነው። ይሄ ደግሞ የምንመለከተው እየዞረ የሚመጣው recycle የሚያደርገው ጊዜ ደግሞ በስርዓት አምልኮ ተመልሶ ተመልሶ የሚመጣ ጊዜ ነው። ይሄ ጊዜ እንደ ባስልዮስ አነጋገር የዘላለማዊው ጊዜ ነጸብራቅ ወይም ደግሞ ልክ እንደ mirror እንደ ማሳያ ሆኖ ልንረዳው የምንችለው ጊዜ ነው። ዘላለማዊውን ጊዜ አልቀመስነውም፣ አላየነውም። ግን በስርዓት አምልኮ ዘላለማዊውን ጊዜ ነው የምንኖረው። ስለዚህ ደግሞ ደጋግሞ የሚመጣው ይሄ የጽጌ ወቅት የዘላለማዊ የሆነው ይሄ በጽጌ የምናደርገው ስርዓት አምልኮ ጊዜውን ከፍ አድርጎ ዘላለማዊ ነው የሚያደርገው። ለዚህ ነው ቅድምም ኪራም በደንብ አድርጎ ሲያነሳው የነበረው ከዚህ ማህሌትን ዝቅ አድርጎ ማየት ነው። የስሜት ጉዳይ ከሆነ ጉዳዩን ከሰማያዊነት ወደ ምድር መፈተት ፍጹም እንዴት ነው የማይደራረሱ ጉዳዮች ናቸው። ጉዳዩ የዘላለማዊነት ጉዳይ ነው። ጉዳዩ ስለ ዘላለማዊነት የሚነገር ጉዳይ ነው። Even በዚህ ውስጥ እንኳን ሆነን የምናገኘው ተስፋችን ዘላለም የመጀመሪያውን ቀን እንግዲህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ማታም ሆነ ቀንም ሆነ አንደኛው ቀን አይደለም የሚለው አንድ ቀን ነው የሚለው። እና አንድ ቀን ያለበት ምክንያት ይላል ቅዱስ ባስልዮስ፣ አንድ ቀን ያለበት ምክንያት ያ አንድ ቀን ውስጥ ደግሞ ደጋግሞ ይመጣ አንድ ቀን አንደኛ ሁለተኛ እያለ ነው በእርከን የሚሄድ አይደለም። ይሄ አንድ ቀን እንግዲህ የስምንት የሚለው ጋርም አብሮ የሚገጥም ጉዳዮች አሉት እና
ያ ብዙ ነው። እሱ አሁን ከጊዜ ጋር በተያያዘ ያለው እንትን ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ለጊዜ ሰጥተው የተረጎሙም አሉ። አይ ደግሞ ጊዜም አይደለም ያሉ ደግሞ አሉ። ስለዚህ ያው እኛ ጊዜ ነው ያሉትን የቅዱስ አሁን On the Holy Spirit ላይ ይመስለኛል ባስልዮስ በትጋት ምን ወደኋላ ለመመለስ ባተሌ ብትሆን መጀመሪያ ከምትለው ቃል ማለፍ አትችልም።
በፍጹም አትችልም ይላል።
ስለዚህ ይሄ መቆጠር መጀመሩን መለካት መጀመሩን ለመናገር
ያ ጊዜ መልሶ መልሶ ይመጣል ማለት ነው። ያ እሁድ መልሶ መልሶ ይመጣል። ይሄ መልሶ መልሶ መምጣቱ ከዛ ፈቀቅ አለ ማለቱ የ eternity ምሳሌ የዘላለማዊነት ምሳሌ ነው። ልክ እኛ የምናደርገው ስርዓት አምልኮ መልሶ መልሶ እኮ ያው ነው የምናመጣው። አሁን ዛሬ ጽጌን ያዝን የጽጌ ቀለማትን እናደርሳለን። የሚቀጥለው ዓመትም እኮ ይመጣል ይሄ ጉዳይ። ግን ይሄ የዘላለማዊነቱ ማሳያ ምንድን ነው? እንደ mirror ነው የሚሆነው ማለት ነው።
ስለዚህ ጽጌማ ይረግፋል እኮ
አበባውማ ይረግፋል እና ስለዚህ ከዘላለማዊነት ጋር እኛን ከዘላለማዊነት ጋር የሚያስተሳስረን የሚያስተባብረን ጉዳይ ስለሆነ ዘመን የሚለው ጉዳይ በስርዓት አምልኮ ያለው የዘመን አነጋገር መልሶ መልሶ መምጣቱን ብቻ ሳይሆን ማየት ያለብን በዛ ውስጥ በሚደረግ ስርዓት አምልኮ እሱ በራሱ mirror ሆኖ ለ eternity ደግሞ ዘላለማዊ ለምንለው እንትን ማሳያ የሚሆነው።
ኢዮቤ ያው በጣም important ነጥቦችን ነው ያነሳኸው። እንደው እዚያው ላይ ለማጠናከር ያህል ያው ዘመን ሲነሳ አብሮ የሚመጣው ዘመን የጊዜን ትርጉምና የጊዜን definition presuppose ያደርጋል አይደለ? ዘመን ስንል ዘመን የሚከፈል ነገር ነው፣ የሚለካ ነገር ነው። በዚህ ሰዓት በዚህ ጊዜ የሚባል ነገር ነውና ስለዚህ አብሮ የጊዜን ትርጉም presuppose ያደርጋል ወይም አስቀድሞ የሚያመጣው የጊዜን ትርጉም ነውና እሱ ላይ በጥሩ ሁኔታ ሄደህበታል። ያው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ራሱ የእነ ባስልዮስን ትርጉም ይዘህ ማለት ነውና ስለዚህ በደንብ እሱ ላይ ስለ ዘመን ትርጉም ስናስብ ራሱ ዘመነ ጽጌን ስናስብ በቤተክርስቲያን ያሉትን ሁሉም ስርዓት አምልኮች በዘመን የመከፈላቸውን ነገር ስናስብ ያንን የዘመን ትርጉም ማሰብ የሚያስፈልግ ይመስለኛል። እና ዘመኑ ራሱ ይዟቸው የሚመጣ አሁን ለምሳሌ ዘመነ መጸው ብለናል። ከዛ የዘመነ መጸው ውስጥ ያለ አንድ ንዑስ ክፍል ነው እንደማለታችን ዘመነ ጽጌ። በዚህ በዘመነ ጽጌ ውስጥ ራሱ ያው በዚህ በድጓው መምህራን አምሳላት አብያን እና አምሳላት ንዑሳን የሚባሉ አሉ አይደለ? ዘመነ ጽጌው ይዘው የሚመጣቸው ከጽጌው ጋር የጽጌው አምሳላት ምንድን ናቸው፣ የጽጌው ምሳሌ ምንድን ነው የሚለው ማለት ነውና ስለዚህ ከዛ የዘመን ትርጉም ተነስተን ነው ዘመነ ጽጌ የምንለው የሚለውን በደንብ የሚያበረታ ሀሳብ የተናገርክ ይመስለኛል። ለኪራም እድሉ ልስጥ።
ዮቢ ብዙዎቹን ሀሳቦች አንስቷቸዋል ከዘመን ጋር በተያያዘ ጉዳይ። እንግዲህ ዘመን ዴሜትሮን ቅድም ሲያነሳቸው ነበር ስታል ወይም ከእንቅስቃሴ ጋር እሳቸውም እንደውም ከ movement ጋር አለ ዘመንን የሚያያይዙት በስላሴ ዘንድ ያለ እንቅስቃሴ ነው። ዘመን ካልን እንደዛ ልንል እንችላለን። ጊዜን ስንቆጥር በፍጥረት እንግዲህ ሳይሆን በሰማዩ በነበረው በስላሴ ዘንድ ያለውን አቆጣጠር በእንቅስቃሴ የሚለኩትና እንግዲህ ምንድነው እሱ ዘላለማዊነትንም ከዚህ ጋር አያይዘን ነው ልናወራ የምንችለው። ስለ ዘላለማዊነት ቅድም ተነስቷል። ስለ ይሄ የ liturgical calendar ኡን ስናይ liturgical time ይባላል አይደለ? ስለዚህ ቅዳሴ ስንገባ አሁን ለምሳሌ ሚመጠን ግርምት ዛቲ ዕለት በጽብት ምናምን ተብሎ ይቺ ዕለት ተብሎ ዕለት የዕለት ትርጉም በጣም ወሳኝ ነው። አሁን ለምሳሌ ጌታችን ለስም አጠራሩ ክብር ይግባውና አብርሃም ቀኔን ሊያይ ወደደ አየም ደስም አለው ይላል። ቀን ተብሎ እሱ ነው። ቀኔ ማለት እኔን ሊያይ ወደደ አየም ደስም አለው ይላል። ራሱ ቅዱስ ያሬድም አዝማንኪ አዝማኔ አምጣንኪ አምጣኔ ይላል። አሁን ይሄ ማለት ዘመንሽ ዘመኔ ነው ሲል ማለት የኔ ዘመንና ያንቺ ዘመን አንድ ነው እያለ አይደለም። እንደዛ ሳይሆን ልጅሽ ልጄ ነው ነው። ስለዚህ ወልድ ዘመን ተብሎ ይተረጉምለታል። ራሱ ክርስቶስ ዘመናችን ነው። ቅዳሴያችን ውስጥ ስንገባ በመንፈስ ቅዱስ አሳላጭነት በመንፈስ ቅዱስ ስራ የሚቀርበው የምናቀርበው መስዋዕት ዘመናችን ይሆናል። መንፈስ ቅዱስ ነው ያንን ዘመን የሚለካው። ማለት ዘመን መለኪያ፣ መቁጠሪያ፣ መስፈሪያ፣ መንቀሳቀሻ ምናምን የሚለውን ስለሚይዝ ማለት ነው። ስለዚህ ወደ ቅዳሴያችንም ወደ ማህሌታችንም ስንገባ ወይም ደግሞ የ liturgical calendar ኡ ዘመነ ጽጌን ስናነሳ የምናነሳው ዘመን የሚለው ነገር ዘመነ ክረምት አለፈ ብለናል። የክረምት ዘመን አልፏል። የዘመነ ጽጌ መጥቷል እንላለን። ስለዚህ እነዚህ ዘመናት የሚለኩበት አልፋም አልፋ ኦሜጋ የሚባለው የመጀመሪያውም የመጨረሻውም የተባለ ራሱ ዘመን ብለን የምንናገርለት ልጁ ወዳጁ ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ነው። አይተን ከሆነ እንዳለ ቀለማቶቹ ሲከፋፈል የቅዱስ ያሬድን ዜማ ብናይ ኖላዊ ይላል ወይም ደግሞ ብርሃን እንደዚህ እንደዚህ ቢባል ከክርስቶስ ጋር ነው የተያያዘ ነው። በሱ ዘመንነት ስለሆነ የሚቆጠረው ማለት ነው። ያቺ ቀን የተባለችው አሁን ለቅዳሴው የሚቀርበው ህብስት ነው። አካላዊ የሆነ ቃል ራሱ ክርስቶስ ነው። ዘመኑ እሱ ስለሆነ መንፈስ ቅዱስ የሚሰራበት ዘመን ሚስጢራዊ ወይም liturgical time የሚባለው ጊዜ ነው ያ ጊዜ። ስለዚህ ይህንን ጊዜ ይህንን አቆጣጠር በእንትናችን ውስጥ እናያለን ነው። አሁንም የምናየው በማህሌታችን ውስጥ አለ፣ በቀለሞቻችን ውስጥ ይህንን ነው የሚከተለው። ክርስቶስን ይዞ በሱ ጊዜነት እንለካለን። እንደውም አንድ ጊዜ በጣም አንድ ደስ የሚል ትምህርት ኮፕት አንድ pope ያስተማሩት ትምህርት ነው። በመጀመሪያ ብለው ትምህርት አስተምረዋል። በመጀመሪያችን ምንድን ነው መጀመሪያችን እና መጀመሪያችንን እንዴት አድርገን እንተረጉመዋለን ብለው ከህይወት ጋር በመጀመሪያችን ህይወት ውስጥ ምን አለ ብለው አስተምረዋል። በዚህ ዘመንነት በዚህ ጊዜነት ውስጥ ምንድን ነው ያለው፣ እንዴት ነው የምንኖረው ማለት ነው። ስለዚህ liturgical calendar ኣችንም ወይም ደግሞ ግጻዌ የምናወጣበት ክርስቶስን ይዞ በክርስቶስ ስግው በመሆኑ የተነሳ በእኛ ዘንድ በመገለጡ የተነሳ ምስጋናው ወይም ክብሩ በእኛ ዘንድ ስለታየ ስለተገለጠ ይሄ ዘመን ራሱ ክርስቶስ ብለን እንተረጉመዋለን ነው። ስለዚህ በሱ ዘመንነት ቅዳሴያችን፣ ማህሌታችን፣ ሰዓታቱም ቢሆን ይህንን ይዞ ነው የሚሄደው የክርስቶስን ዘመን መሆኑን ማለት ነው። ስለዚህ ከዚህ አንጻር የዘመንን ጉዳይ ልናነሳው እንችላለን ብለን ማስቀመጥ እንችላለን።
በጣም ጥሩ። ስለዚህ አንተም ያው የዘመን ነገር ጊዜን የሚያመጣ ነው። ጊዜ ግን ራሱ ዘመን ግን ራሱ አካላዊ ቃል ኢየሱስ ክርስቶስ ነው ይመስለኛል ሀሳቡ። ለዛም ነው ቅዳሴን ኦ እግዚኦ በከመ አሚሃ እንላለን አይደለ? ዛሬ ቅዳሴ እየተቀደሰ ግን ያው ዕለተ ዓርብ ነን ዕለተ ሐሙስ ነን እያለን ነው። ከጊዜ sacred time ነው ማለት ነው።
እሱ በጣም ወሳኝ ነገር።
ከጊዜ ጊዜን ይዘን ከጊዜ የምንነጥቅበት ማለት ነው አይደለ? ከጊዜ የምንወጣበት ወይም ጊዜን transcend የምናደርግበት ወይም ጊዜን የምናሻግርበት ማለት ነው። እና ይሄ ከዘመን ትርጓሜ ጋር አብሮ መታሰብ የሚኖርበት ይመስለኛል። ስለዚህ ዘመንን እንደዚህ ከተመለከትን እናንተም የዱሚትሩን አንስታችኋል። ጊዜ እንዴት መታየት አለበት፣ ራሱ ዘላለማዊነት ምንድን ነው? Interval ያላችሁት እንቅስቃሴ የተባለው ያ እንቅስቃሴ ሰው ከእግዚአብሔር ጋር ባለው ምሳሌ ብንመስለው ሰው ከእግዚአብሔር ጋር የሚኖረውን ሰው ለእግዚአብሔር እሰጣለሁ ብሎ ያሰበውን የሚጠብቅባት ከእግዚአብሔር እስኪመጣ የሚጠብቅባት ያቺ interval ነች። ያቺ interval ግን በቅድስት ሥላሴ ዘንድ ፍጹም ነች። ያቺ ቅጽበት የምንላት የለችም። ያቺ interval ነች። Eternity ያቺ interval ነች፣ time ማለት ነው። ስለዚህ ከዚህ የ time እና የ eternity concept በመነሳት ዘመን ምንድን ነው የሚለውን መነጋገር የምንችል ይመስለኛል። አብሬ አንድ ጥያቄ ጠይቂያችሁ ነበር። ዘመነ ጽጌስ ብያችሁ ነበር። ዘመነ ጽጌ እንዴት አሁን ለምሳሌ ቅዱስ ያሬድን ቅድምም ጠቅሼዋለሁ። የበድጓ መምህራኑ ዘንድ ያለው አምሳላት አብያን አሉ። ያም ጽጌ የጌታችን የእመቤታችን የመስቀልና የነገረ ቤተክርስቲያን ምሳሌ ነው የሚለው ነው። ከዚያ ደግሞ አምሳላት ንዑሳት የምንለው ደግሞ የሰው ይሄ ደካማ ባህሪያትን ይሄ ቅድምም አንስተነዋል ከጽጌ ጋር ቶሎ ከመርገፍ ጋር ተያይዞ ያለው ፈጥኖ መጠውለግ ቶሎ መርገፍ የምንለው ማለት ነው። ያም ደግሞ ልክ metaphorically ለሰው ምን ተብሎ እንትን ይተረጎማል? ከወርሃ ነፋስ ጋር ተያይዞ ሰውም እንግዲህ በተሰጠው ጊዜ ከእግዚአብሔር ጋር ኖሮ የማያልፍበት ከሆነ ያ ጊዜ እንትን እንደሆነ አላቂ መሆኑ በዛው መጠን የሚነገርበት ነው። ይሄ ግን አምሳላት ንዑሳት ከሚባለው ነው እና እዚህ ከዘመነ ጽጌው ጋር አያይዘን አምሳላት አብያኑ ወይም ደግሞ አብይ የተባሉ ምሳሌዎችን መመልከት የምንችል ይመስለኛል። በዚያ ውስጥ ደግሞ ዘመነ ጽጌ ስንል የአበባ ጊዜ ማለት ነው። የአበባ ጊዜ ስንል የግድ ስለ ተፈጥሮ እያወራን ነው ማለት ነው አይደለ? ስለዚህ ተፈጥሮ በማሕሌተ ጽጌ ውስጥ እንዴት ተገለጸ? አባ ጽጌ ድንግል ስለ ተፈጥሮ ለምን ማንሳት ፈለገ የሚለው ሌላኛው ጥያቄ ይሆናል። ከዛ ይሄ ፍጥረትን ራሱ እንደ ምስጢር ማየት creation as sacrament ማለት ነው። እንደ ምስጢር ማየት ከዚህ ከዘመነ ጽጌና ከማሕሌተ ጽጌው ጋር እንዴት ይሄዳል የሚለው ላይ ትንሽ እንወያይ።
ያው አምሳላት አብያን ላይ ቅዱስ ያሬድ ያው እንግዲህ ይሄንን ዘመን በስርዓት አምልኮ መጀመሪያ ቀድሞ የቀረጸው ያው ቅዱስ ያሬድ ስለሆነ ከቅዱስ ያሬድ ነው ከዛ በኋላ የሚመጡትም ዳህርት ሊቃውንት የሚረከቡት ትምህርቱ። አባ ጽጌ ድንግልም እንዲህ አይነቱን ጉዳይ ሊወስድ የሚችለው ከቅዱስ ያሬድ ነው። በቤተክርስቲያን ከዛ በፊት ያለው በመዝሙር አገልግሎትም በምንም ሲቆም የሚኖረው የኖረውም በዚህ ወቅት ምድር በአበባ ታሸበርቃለች፣ ሰማይ በኮከብ የጠራ ሰማይ አለ። የጠራ ሰማይ ክልል ስላለ ኮከብ ይታያል። በምድር ደግሞ አበቦች አሉ። በሰማይ ኮከብ፣ በምድር አበባ። እነዚህ ሁለቱን ጉዳዮች በማስተያየት እግዚአብሔር ይመሰገናል ማለት ነው። በሰማይ ኮከብ ያወጣ፣ ኮከቦቹ ደግሞ ብርሃን የሚሰጡት በተፈጥሯቸው ካገኙት ባህሪ በመነሳት ነው ውብ ሆነው የሚታዩት። አበቦቹም እንደዚሁ ሌላ ማንንም ልክ ክርስቶስ ራሱ ማቴዎስ ወንጌል እንደተናገረው ሰሎሞን እንኳን ከነሱ መካከል እንዳንዱ አልለበሰም፣ አላማረ፣ አልጌጠም ብሎ እንደተናገረው ከራሳቸው በሆነ በተፈጥሮ ባገኙት ውበት ከዛ በመነጨ ውበት አማካኝነት በምድር ላይ ውብ ሆነው የሚታዩበት ጊዜ። አሁን ይሄንን ይወስድና ነው እንግዲህ ቅዱስ ያሬድ ይሄንን ወስዶ ቀጥታ አንደኛ በራሱ በተፈጥሮ ያመሰግንበታል፣ ሁለተኛ በምሳሌ ያመሰግንበታል፣ ሶስተኛ ደግሞ እሱን ራሱ ቅድም አንተ እንዳልከው እሱን ራሱ ምስጢራዊ አድርጎ ደግሞ ያቀርበዋል። ምስጢራዊ አድርጎ ሲያቀርበው ደጋግመን ደጋግመን አሁን በቅዳሴውም ላይ እንዳየነው በቅዳሴም እንደምንናገረው ከምድር የተገኘውን ይሄንን ነው የወደቀውን ምድር በክርስቶስ አማካኝነት እንደገና ተመልሶ ከታደሰ በኋላ በምድር ያሉ ነገሮች በሙሉ መንፈሳዊ ጸጋ መንፈሳዊ ሀብት ለማሰጠት በክርስቶስ አማካኝነት የተባረኩ ሆነዋል። ውሆች ለጥምቀት ተባርከዋል። ስለዚህ አንድ ውሃ አምጥተን በቤተክርስቲያን አቁረን የጥምቀት ጸሎት ደግመን ልጅነት የምንሰጥበት ይሄንን ጸጋ አግኝተናል። ይሄ እኮ በጣም የሚገርም እኮ ነገር ነው። በነገራችን ላይ በምድር ላይ እንዴት ነው ፍጥረት በሙሉ ለሰው ልጅ መንፈሳዊ ሀብት ተባባሪ የሆነበት ማለት ነው። ምስጢራትን በሙሉ ለመፈጸም ፍጥረታት በሙሉ የተባበሩበት ይሄን ኃይል ያገኙት በክርስቶስ፣ ከክርስቶስ ውጪ ማንም ይሄንን ሊሰጥ የቻለ የለም። በተለይ ቅዱስ ያሬድ ይሄን ደግሞ ደጋግሞ ነው የሚናገረው። በተለይ በጥምቀቱ ወደ ውሃ ወደ ወንዝ መውረዱ ወደ ዮርዳኖስ ወንዝ መውረዱ ለምን እንደሆነ ይናገራል ቅዱስ ያሬድ። ለምን ይባርካቸው ዘንድ ውሆች በዛ ይባረኩ ዘንድ፣ ውሆች ሲባረኩ በሱ ጥምቀት ውሃዎች ተባረኩ ይላል። በሱ ጥምቀት የተባረኩት ውሃዎች ለምንድን ነው ከተባለ ጥምቀት ለማሰጠት ልጅነትን ለማሰጠት ብቁ ሆኑ ማለት ነው። ስለዚህ ተፈጥሮ ያለውን ምስጢር በሚገባ ቅዱስ ያሬድ ይገልጻል ማለት ነው። ልክ እንደዛው ደግሞ በዚህ በፍሬው ወቅት በራሱ ከአበባ በኋላ የሚቀጥለው እንግዲህ የፍሬ ወቅት ስለሆነ በፍሬ ወቅት የሚገኘው የስንዴው የወይኑ ይሄ በሙሉ ደግሞ እኛን ወደ ሰማይ ከፍ በሚያደርገው በቅዳሴው ስርዓት ውስጥ ዋነኛ መካከል ሆኖ የምስጢረ ቁርባን አካል ይሆናል ማለት ነው። መልሰን እንሰጠዋለን። ዘወፈይከና ያወፈይኩከ መሰረታዊ ትርጓሜው እዚህ ጋር ይመጣል ማለት ነው። የሰጠንን ለኛ የሰጠንን እሱን ሰጠነው። በቅዳሴያችን ላይ የምናስባርካቸው እነዛን በሙሉ ስለ ወንዝ ስለ ውሃ በሙላት እንማልዳለን። ውሆች እኮ ባንጸልይ መቼም እግዚአብሔር ማዝነቡ አይቀርም እኮ
በእንተ ቅዱሳት ማለት ነው።
በእንተ ቅዱሳት ብለን እንጸልያለን። ውሆቹን ይሞላቸዋል እኮ የሰማዩን ነፋስ ባርክ፣ ውሆቹን ወንዞቹን ባርካቸው እንላለን በዚህ ካህኑ በሚያደርገው ጸሎት ላይ። አሁን እነዚህ በሙሉ ነፋሱም በጊዜው ይነፍሳል፣ በጊዜው አለፈ ክረምት እንደሚል እንደተባለ በጊዜው ክረምት ያልፋል። በጊዜው ክረምት ማለፉ አይቀርም። በጊዜው ክረምት ማለፉ ግን ዝም ብሎ በራሱ አይደለም። ቤተክርስቲያን እሱን ታስባርካለች። ምክንያቱም እሱን የማስባረክ ስልጣን የሰው ስልጣን ነው። ቤተክርስቲያን ይሄንን ወስዳ ፍጥረትን በሙሉ ታስባርክበታለች ማለት ነው። በጊዜው አለፈ ክረምት ቆመ በረከት። በጊዜው ክረምት አለፈ፣ የክረምቱ ጊዜ አለፈ፣ የጭንቁ ጊዜ አለፈ፣ አሁን በረከት ተተካ። በነገራችን ላይ ክረምት ደግሞ ሲመጣ እኮ ደግሞ እንደዚሁ ደምፀ ገሪው ለዝናብ ብላ ደግሞ እንደገና እኮ ራሱን ዝናቡን ደግሞ እኮ እንደዚሁ በምስጢርነት አቅርበዋለች። በስርዓት አምልኮ ማስተማሪነት አቅርበዋለች፣ በምስጢርነት አቅርበዋለች። ልክ እንደዚሁ በጊዜው ደግሞ ሲያልፍ እንደዚሁ ታስባርከዋለች በቅዳሴ ማለት ነው። ቅዱስ ያሬድ ይሄንኑም ያደርጋል። ቀጥሎ ደግሞ ሁለተኛ የሚያደርገው ነገር ቅዱስ ያሬድ በጣም በሚገርም ሁኔታ እነዚህን ምስጢራት በሙሉ በዚህ ወቅት የሚደረገውን ነገር በሙሉ በምስጢርነት ደግሞ ለእያንዳንዱ ይሰጣል። ለምሳሌ ለክርስቶስ ጽጌ ብሎ ክርስቶስ ይላል፣ ጽጌ ብሎ ድንግል ማርያም፣ ጽጌ ብሎ ቤተክርስቲያን፣ ጽጌ ብሎ መስቀል ይላል። ድጓ ውስጥ እንዲህ አይነት ዘሮች እናገኛለን። እንዲህ አለፍ አለፍ ብሎ ለማሳየት ያክል ከተቻለ ለምሳሌ ክርስቶስ ሲል ተወፅእ በትር እምስርወ እሴይ ወያዐርግ ጽጌ እምኔሃ፣ በትር የተባለች ድንግል ማርያም ናት። ወያዐርግ ጽጌ እምኔሃ፣ ጽጌ የተባለው ግን ይተረጉምና ምን ይላል? እሱ ቃል ነው፣ እሱ ክርስቶስ ነው ብሎ ይተረጉማል። ጽጌ ክርስቶስ ይሆናል ማለት ነው። ስለዚህ በዚህ ወቅት የመጀመሪያው ቅዱስ ያሬድ ጽጌ ብሎ ሲያስብ ከዛም በኋላ የመጡት ዳህርት ሊቃውንት ጽጌ ሲሉ አበባ ሲሉ ክርስቶስን እያሉ ነው ማለት ነው። እንዲሁ ደግሞ ጽጌ ብሎ ድንግል ማርያም፣ ጽጌ ብሎ ቤተክርስቲያን፣ ጽጌ ብሎ መስቀል። ምክንያቱም ከጽጌ ፍሬ ይገኛል። እንግዲህ አበባ ከታየ ምንጊዜም ፍሬ አለ ማለት ነው። በእርግጥ በአበባ የሚቀር ነገር አለ። ቅድም አንተ ንዑሳን ያልካቸው አንዱ መጠውለጉ መርገፉ እንዳለ ሆኖ በአበባ መቅረት ደግሞ አለ፣ ፍሬ ሳያፈሩ መቅረት ማለት ነው።
ይሄም ማስተማሪያ አድርጎ ደግሞ ወስዶታል። ፍሬ እንድነገ በጣም በሚገርም ሁኔታ ደግሞ ይሄንንም ለሰው ጥቅም እንዲያስተምር አንደኛ የያዝነው ሀብት ንብረታችን የኛ የምንለው ነገር በሙሉ በጊዜ የሚያልፍ እንደሆነ ልክ በጊዜው ክረምት እንዳለፈ በጊዜው ደግሞ አበባ እንደሚያልፍ ከዛ ባለፈ ደግሞ በጊዜያችን ደግሞ በአበባው ጊዜ መጠቀም ያለብን መስጠት ያለብንን ፍሬ ደግሞ መስጠት እንዳለብን ከኛ ፍሬ እንደሚጠበቅ እሱንም ያስተምራል። ከዛ ፍሬ የተባለው ደግሞ ዋነኛው ደግሞ አበባ የተባለች ድንግል ማርያም ከሆነች ፍሬ የተባለ ደግሞ ክርስቶስ ይሆናል ማለት ነው። አበባ የተባለች ቤተክርስቲያን ስትሆን ፍሬ የተባለ የክርስቶስ ስጋና ደም ይሆናል። አበባ የተባለ መስቀል ሲሆን ፍሬ የተባለ ክርስቶስ የክርስቶስ ስጋና ደም የክርስቶስ ጥምቀት ከጎኑ የፈሰሰው ማይገሙ ይሆናል። እንዲህ እያደረገ ቅዱስ ያሬድ በምሳሌ በዚህ መልኩ ሲያስተምር እናገኘዋለን ማለት ነው። ይሄንን ቅዱስ አባ ጽጌ ድንግል ደግሞ እንደዚሁ አባ ጽጌ ድንግል ወይም አባ ጽጌ ብርሃን ከሱ በኋላ የመጣ ዳህርት ከዳህርት ሊቃውንት መካከል የሚቆጠር ነው። ከሱ በኋላ የመጣ ሊቅ ነው። ልክ ይሄንኑ ወስዶ በጽጌው በዚህ በአይን በሚታየው በተፈጥሮ በዚህ ባሸበረቀው በዚህ ወቅት እነዚህን ነገሮች እነዚህና ከዚህ ተጨማሪ ያሉት ለምሳሌ የሰማዕታትን ነገር ጭምር መዓዛቸውን የአበቦቹን መዓዛ በሰማዕታት መዓዛነት በሰማዕታትነት እየመሰለ ጭምር እንዲህ እያደረገ ደግሞ በማሕሌተ ጽጌ ደግሞ አባ ጽጌ ድንግል ተፈጥሮን ደግሞ ሲያደንቅበት ተፈጥሮን ሲያስተምርበት ለምን ተፈጥሮን በዚህ መልኩ እንዲያስተምርበት የተፈለገበት ወይም ደግሞ እንዲያስተምር ግድ ያለው በዋነኝነት በቤተክርስቲያን ስርዓት አምልኮ አስቀድሞ የተሰራውና እንደሚታወቀውም ደግሞ መሆን ያለበት ቅድም ስንተረጉም እንደነበረው አንዱ ተፈጥሮን እንደ ምስጢር ማቅረብ ስለሆነ ይህ በቅዱስ ያሬድ ያለ ነው። ቀጥሎ ደግሞ የመጣው በዚሁ ሳይቋረጥ በትውፊትነት የመጣው ደግሞ ስራ በአባ ጽጌ ብርሃን ደግሞ ሲተገበር እናየዋለን። በተለያየ መልኩ እሱም እንደ ቅዱስ ያሬድ አበባ ብሎ ክርስቶስን፣ አበባ ብሎ ድንግል ማርያምን፣ አበባ ብሎ መስቀልን፣ ቤተክርስቲያንን እንዲህ እያደረገ ይመስላል። በዋነኝነት ግን ማዕከሉ ምንድን ነው ከተባለ የዘመነ ጽጌ አበባ ብሎ ሲመስል በዘመነ ጽጌ የምናቀርባቸው ምስጋናዎች በሙሉ ማዕከላቸው ክርስቶስ ነው። ከክርስቶስ ውጭ ሌላ ማዕከል የላቸው። ነገረ ማርያሙም ከዚህ በኋላ ስለሚመጣ ማለት ነው። ይሄን ደግሞ በሰፊው እሱ ራሱ ያስረዳል። ኢጸመውኪ ወኢፈተልኪ አራዛ ተሰርጉ ለለቢስ ይላታል። ለምሳሌ እስመ ድንግልናዊ ንጽ ብኪ እንተ አነሞ መንፈስ፣ በአንቺ ዘንድ የመንፈስ ቅዱስ ድንግልናዊ እስመ ስርጋዊ ንጽ ብኪ የመለኮት ከስጋ የመዋሃዱ የምስጢረ ስጋዊ ንጽህና ስላለ አንቺ አብበሽ ተገኘሽ እንጂ አንቺ ለራስሽ መዋቢያን አልፈተልሽም። ልክ ሰው ይዋበበት ዘንድ የሚለብሰውን ነገር እንደሚፈትል እንደሚያዘጋጅ አንቺ እንደዛ አላዘጋጀሽም። ልክ አበቦች ከራሳቸው ባህሪ በሆነ በመነጨ ነገር እንደሚዋቡት ሁሉ አንቺም ከአንቺ በተወለደው ልጅሽ እሷ ወላዲተ አምላክ ተብላ ነው የምትከበረው። ወላዲተ አምላክ ብላ መመስገን ወላዲተ አምላክነት የመሰለ ያማረ ነገር ከየትም አይመጣም። ስለዚህ በምስጢረ ስጋዊ አንቺ አጌጥ ይችላታል። የማጌጧ የአበባነቷ ምሳሌ በራሱ ምስጢረ ስጋዊ ነው ማለት ነው። ስለዚህ ነገረ ክርስቶስ ነው ማዕከሉ። ነገረ ክርስቶስ ማዕከሉ እንደሆነ ደግሞ ሲያስረዳ ገና ሲጀምር ማሕሌታችን እኮ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት። ይሄንን የወሰዱት ከመኃልየ መኃልይ ዘሰሎሞን ነው። ወና በጊዜሁ ሀለፈ ክረምት ወዝናብ ገባ ድሬሁ፣ ዝናብ ወደ ኋላ ተመለሰ። አሁን ክረምቱ አለፈ። ጽጌ አስተርአየ በውስተ ምድርነ፣ ጽጌ ክርስቶስ በምድራችን ተገለጠ። አዋያን ጸገዩ ወወሃቡ መዓዛ፣ ወይኖች ፍሬያቸውን ሰጡ፣ ያማረ መዓዛቸውን ሰጡ ተባለ። የቁርዮች ድምፅ ሁሉ ተሰማ ይላል። ቁርዮ የተባለ በትርጓሜያችን አንዱ መንገድ ጠራጊ የሆነ ዮሐንስ ዮሐንስ ንስሐ ግቡ እያለ መንገድ እየጠረገ መጣ። ለምን ከተባለ በምድራችን የተገለጠው ወናሁ አስተርአየ በውስተ ምድርነ፣ ጽጌ ክርስቶስ በምድራችን ተገለጠ። ጽጌ ክርስቶስ በምድራችን ሲገለጥ ነው ከዚህ በኋላ ያለው ነገር በሙሉ የሚመጣው። ድንግል ማርያም ትመጣለች፣ ቤተክርስቲያን አለች፣ የመስቀሉ ጉዳይ አለ። ከዛ ሰማዕታቱን የሚጠራቸዋል። ለምን? ለክርስቶስ ሲሉ ሰማዕት የሆኑ ስለሆኑ ማለት ነው። በማኅሌተ ጽጌ በብዙ ቦታ ላይ ይሄንን ተአምር ሲጀመር ገና ሲዘምር እሱ የሚጀምረው ማኅሌተ ጽጌን የደረሰበትን ዋነኛ ምክንያት በመግለጽ ነው። የሚያመሰግናት ለምን እንደሆነ የሚያመሰግንበት ትልቁ ምክንያት ያንቺ የተአምርሽ ሽታ ባወደኝ ጊዜ ለዚህ ተአምርሽ ምን የሚል ምስጋና አመሰግናለሁ ይላታል። ማሕሌተ ጽጌ የተባለ ምስጋና አመሰግናለሁ። ጽጌ አስተርአየ ሰሪጾ አጽሙ ከላይ ያለው ሰም ሆኖ ብናገለግለው ታሪክ ያለው ስለሆነ ታሪኮቹ በሙሉ በተአምረ ማርያም የምናገኛቸው ታሪኮች በሙሉ እንደ ሰም ናቸው። ሰም ሆነው የሚያገለግሉ ናቸው። ጽጌ አስተርአየ ሰሪጾ አጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላም ወይም በይነ ሰላም ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ። አሁን እዚህ ጋር ነው የሚጀምረው ማለት ነው። ልክ ይሄ የተአምርሽ ሽታ ባወደኝ ጊዜ ለተአምርኪ አሐሊ እሙ ለተአምርሽ ምስጋና አቀርባለሁ። ማሕሌተ ጽጌ ዘይሰመይ ስሙ። ይሄ ተአምር ምንድን ነው ከተባለ ይሄ ተአምር ምንም አይደለም፣ ክርስቶስን የመውለዷ ጉዳይ ነው። ሚስጥረ ስጋዌ ነው ይሄ ተአምር የተባለው። አብይ ውእቱ ተአምር ጸገዮትኪ በድንጋሌ ራሱ ይፈተዋል እዛው። አብይ ውእቱ ተአምር ጸገዮትኪ በድንጋሌ ወፈሪዮትኪ በንጽሕ ቁርባነ አምልኮ መጥለሌ። ትልቁ ተአምር አብይ የተባለው ተአምር ተአምርሽ ብለን የምንለው ለዚህ ነው። በነገራችን ላይ የተአምረ ማርያም የመጽሐፉ ዋነኛ ዓላማ እኮ በተአምረ ማርያም የክርስቶስን መወለድ፣ የክርስቶስን መጠመቅ፣ የክርስቶስን መነሳት የምናገኝበት እኮ ዋነኛ ምክንያት ይሄ ነው። ዋና አስኳሉ ይሄ ስለሆነ ማለት ነው። በእሷ የተፈጸመው አብይ ተአምር ይሄ ነው። ከዚህ በመነሳት ነው ሌሎች ተአምሮች ሙሉ
Intercession ኑም ላይ ሂድበት፣ አልቦ ጸሎት አልቦ ትንባሌ እንበሌኪ ማርያም የሚለውን ሂድበት።
ዘያዐርግ ያላንቺ ጸሎት አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሊ ከአንቺ በአንቺ ካልሆነ በስተቀር ማሳረጊያችን የጸሎት ማሳረጊያ ምዕራገ ጸሎት እንደምንላት በእኛ ቤተክርስቲያን ምዕራገ ጸሎት ብለን እናነሳታለን። ያላንቺ ከአንቺ ውጪ በምን ሊያደርግ ይችላል? በእንተ ማርያም ብለን ነው የምንዘጋው። በእንተ ማርያም መሐረነ ክርስቶስ። የቁርባናችንም ማሳረጊያ እግዚኦ መሐረነ ክርስቶስ ነው። ከዛ በእንተ ማርያም መሐረነ ክርስቶስ ሣህለነ ማርያም ብለን እመቤታችን የምንጠጋበት ዋነኛ ምክንያት ሌላ አይደለም። በእሷ የተደረገው ነገር በማንም የተደረገ አይደለም። እማምላክ ወላዲተ አምላክ ብለን ነው እሷን የምንጠራት። እማምላክ ወላዲተ አምላክ በማለታችን ደግሞ ከፍጥረት በሙሉ ቀርባ ወደ ስላሴ ቀረብ ያለች፣ ፍጥረት በሙሉ ከስላሴ በራቀበት መጠን ወደ ስላሴ የቀረበች ብቸኛ ፍጥረት ድንግል ማርያም ናት። ስለዚህ ከእሷ ውጪ እንዴት ነው ሰው በሹክሹክታ ቢናገር አጠገቡ ያለው ሰው ነው የሚሰማው። አሁን በመቅረብ ወደ ስላሴ በመቅረብ ወደ ስላሴ መንበር በመቅረብ እንደ ድንግል ማርያም ባለሟል የሆነ የለም። ስለዚህ በእሷ በኩል እንለምናለን። ይሄን መለመናችን ደግሞ እንድንለምን የሚያደርገንም በእሷ የተደረገው ይህ ትልቅ የሚስጥረ ስጋዌ ጉዳይ ነው። ይሄ ነው ዋናው ሊዘነጋ የማይገባው። ስለ ድንግል ማርያም በተናገርንበት ቁጥር እሷም የተናገረችው በእኔ ላይ ታላቅ ስራ አድርጓልና ብላ ስለ ራሷ የመሰከረችለት ልጇ ወዳጇን መውለዷ ምስጢረ ስጋዌ በእሷ መፈጸሙ ይሄ ነው ትልቁ ነገር። ስለዚህ ለዚህ ይዘምራል ማለት ነው አባ ጽጌ ድንግል ለዚህ ደግሞ ደጋግሞ ይዘምራል። ከዛ በኋላ ሰማዕታቱንም ይጠራቸዋል። የእሷን በክርስቶስ ማጌጥ ይጠራል። ሰማዕታቱ ለዚህ ተአምር ሲሉ የሚደርስባቸውን በደል እንኳን ሳያስቡ ዘለው ወደ እሳት፣ ዘለው ወደ ድንጋይ፣ ድንጋይ ሲወረወርባቸው ዘለው ወደ እሳት ሲገቡ፣ በውሃ ሲጠልቁ ይሄን በሙሉ ማድረጋቸው ግን ለተአምር ለተባለ ለልጇ እንደሆነ ደግሞ ደጋግሞ ሲናገር እናየዋለን ማለት። ስለዚህ ዋናው የማሕሌተ ጽጌ በዚህ በጽጌ የምናደርገው ነገር በሙሉ ማጠንጠኛ ማዕከሉ ነገረ ክርስቶስ ነው። ነገረ ክርስቶስን ማጉላት ማለት ነገረ ማርያምን ማጉላት ነው። ነገረ ክርስቶስን ተናገርን ማለት ምንም ይሄ ጥርጥር የሌለው ምንም ጥያቄ የሌለው ነገረ ማርያምን እየተናገርን ነው ማለት ነው። ምክንያቱም በነገረ ክርስቶስ ምክንያትና ምክንያት ብቻ ነው የድንግል ማርያምን ክብር ልንገልጽ፣ የድንግል ማርያምን ክብር ልንገልጽ አንችልም ከዚህ ውጭ። በነገራችን ከምስጢረ ሥጋዌ ከነገረ ክርስቶስ ውጭ ድንግል ማርያምን ክብሯን እንግለጥ ብንል አንደኛ እንዴት ነው ክርስቶስ ባከበራት መጠን ለመናገር ሳንችል እኛ በምናስበው መጠን እንናገር ማለታችን ነው። የመጨረሻው ለሰው ወገን የሚሰጠው የመጨረሻውን ክብር ድንግል ማርያም ያገኘችው አንድ ልጁን ወደ እሷ በመላኩ ነው። ቅድም ዘመንሽ ዘመኔ ነው ልክሽ ልኬ ነው የተባለውን ያክል ባለሟልነት ያገኘችው። ስለዚህ ነገረ ክርስቶስን በገለጥን መጠን የድንግል ማርያምን ክብር በደንብ አድርገን መግለጥ እንችላለን ማለት ነው።
ጥሩ። ኪራም በተመሳሳይ ይሄ ተፈጥሮን እንደ ምስጢር የምናይበት ነገር ላይ ቅድምም ስታነሳ ስለነበር ማለት ስለ theology of logos ስታነሳ ስለነበር ማለት ነው። ለፍጥረት ለሆነና ፍጥረት ለተባለ ሁሉ ይሄ እንዴት guiding principle የሚሰጠው ወይም ደግሞ መርህ የሚሰጠው ነገረ ኋኝነታቸውን የሚሰጣቸው ያ ሎጎስ ነው፣ ያ አካላዊ ቃል ነው አይደለ? ስለዚህ ያ ደግሞ በሎጎይ በእያንዳንዱ የፍጥረት ሎጎይ ውስጥ manifest ያደርጋል፣ ይገለጻል፣ ይታያል። ስለዚህ ከዛ አንጻር creation as sacrament ወይም ደግሞ ፍጥረትን እንደ ምስጢር እናየዋለን ስንል ምን ማለታችን ነው የሚለውን ትንሽ ሂድበትና በዚያው ደግሞ ኢዮባ እንዳደረገው ከጽጌው የማሕሌተ ጽጌ የአምሳላት አብያን ያልናቸውን የጌታችን የእመቤታችን የነገረ ቤተክርስቲያን ነገረ መስቀል እግዚአብሔርን መምሰል theosis እንዴት እንደተገለጠ በተወሰኑ የማሕሌተ ጽጌ ዘሮች ውስጥ ልታሳየን ሞክር።
እሺ እንግዲህ ወንድማችን በደንብ ነው ያነሳው፣ ብዙዎቹን በጥልቀት ሄደውበታል። የማሕሌተ ጽጌ ቀለሞችን ስናስብ እንግዲህ ቅድም ዘመን ስለ ዘመን አውርተን ነው ወደዚህ የመጣ ነው። ዘመነ ክረምት አልፎ ዘመነ ጽጌ የአሁኑ የአበባ ጊዜ መጥቷል ብለናል። ዘመን የሚቆጠረው ደግሞ በእርሱ በራሱ በክርስቶስ ነው ብለናል። ዘመናችን እሱ ነው ስላለን፣ ስለዚህ አምልኮ ስንሰራ ስናደርግ ይህንን ነገር ሚስጥረ ስጋዌ መሰረት አድርገን ነው። እንግዲህ በፍጥረታት ላይ ይሄ መርህ ወይም ሎጎስ የሚባለው ከእግዚአብሔር ጋር የእግዚአብሔርን መልክ የምናይበት ስነ ፍጥረታት ላይ የእግዚአብሔርን መልክ ብዙ ጊዜ አሁን የእግዚአብሔርን መልክ የሰው ልጅ ነው የእግዚአብሔርን መልክ የሚመስለው አርአያውና አምሳሉ ስለሚባል ማለት ነው። ግን ቅዱስ ባሲሊዮስ አንድ የሚለው ነገር አለ። ፍጥረታት አካሎቻችን ነው ይላል። እንደ አንድ አካል ነው። በእኛ መልክ የእግዚአብሔርን መልክ ማጣት እንደተረገሙ ሁሉ እኛ ደግሞ ወደ እግዚአብሔር መልክ በልጁ በኢየሱስ ክርስቶስ ስንመጣ የእግዚአብሔር መልክን በአግባቡ ወይም ደግሞ ተፈጸመ ዘይቤ ተፈጸመ ኩሎ ሲል ማለት ፍጥረት ሁሉ እንደገና ተፈጸመ ማለት አሁን ያማረ የተወደደ እንደሆነ አየ ብሎ ነበርና አሁን ይሄው ይሄ ሁሉ ያማረ የተወደደው ፍጥረት ሁሉ እኮ ልጄ ወዳጄ ኢየሱስ ክርስቶስ ነው አለ ነው እንግዲህ የምንለው መስቀል ላይ አትናቴዎስ እንደዛ መሰለኝ የተረጎመውና አሁን ስለዚህ ፍጥረትን እንደ እንትን አናየውም ነው። አሁን ቤተክርስቲያን ውስጥ ስነ ፍጥረት ስናይ ዛፍ ስናይ ምናምን የሆነ ከአየር ንብረት ጋር የተያያዘ ነገር ነው የሚሰማን። አየር ንብረት እንጂ ምንም ቢጨፈጨፉ ምናምን አየሩ ሰላም ከሆነ ቢሆን ሌላ መንገድ ቢኖር ምንም የሚያሳስበን አይመስለኝም። አየሩ ሰላም ከሆነ ቢጨፈጨፉም ቢነሱ ወይ ደግሞ እንደ ቅርስ ጥበቃ የስንት ዓመት የ1000 ዓመት የምናምን የምናምን ዓመት ዛፎች ተብለው እኔ አስታውሳለሁ እኛ ቤተክርስቲያን አሁን እንዲህ እንደዚህ ዛፎቹ መቆረጥ የለባቸውም ብዙ ዓመት
የደን ክምችት
እንደ ደን ክምችት ነው የምናየው። እና ፍጥረት ግን ራሱ ጌታችን ወንድማችንም አንስቶታል። የምድር የሜዳን አበቦችን ተመልከቱ፣ አይፈትሉም አይሰሩም፣ ግን ሶሎሞን እንኳን በክብሩ እንዳለው ጌታ በጣም ወሳኝ ነገር ነው ስነ ፍጥረት የምናይበት ጊዜ የምናይበት ሁኔታ። ስለዚህ ይህ ስነ ፍጥረት ወድቀን በነበረበት ጊዜ ውበቱን ወይም እንትኑን ማየት አልቻለም ነበር። ስኑን ወይም ደምግባቱን ማየት አልቻለም። ደምግባት ለሰው ነው የምንለው። ፍጥረት ላይ ያለውን ውበት ማየት አልቻለም ነበር። ክርስቶስ ስግው ሲሆን ግን ያ ውበት ተመልሷል። ስለዚህ ነው እየመሰለ መናገርን ያመጣው። እየመሰለ በአበባ መመሰል እንደዚህ እየመሰሉ ማምጣት ጊዜው የአበባ በእንትኑ በመገለጫው ካየነው የመቀራረብ የመፈቃቀር ምሳሌ ነው። መዓዛውን ብዙ ጊዜ አሁን አባ ጽጌ ድንግል የአበባ መዓዛ ያነሳል። ሰው ሲዋደድ ሲፋቀር አበባ ይሰጣጣል። ከእግዚአብሔር ጋር ተቀራረብን ለማለት ነው። አንድ ሆን፣ ቀረብን፣ አጫት እቺን ነፍሳችንን የክርስቲያን ነፍስ ታጨች፣ ቤተክርስቲያን ታጨች ለማለት ነው። አበባው እንደዛ ነው። መዓዛውም ናርዶስ ሲባል የናርዶስ መዓዛን ይመስላል ሽታው ሲባል የአበባውን ሽታ መዓዛውን እንደዚህ ስናደርግ ቤተክርስቲያን መታጨቷን በአበባ እየመሰለ መናገሩ ነው። ስለዚህ ሀለፈ ክረምት ቆመ በረከት፣ ክረምቱ አለፈ ማለት ያ የቅዝቃዜው ጊዜ የማያሰራው ከእግዚአብሔር ጋር ሙቀት ልምላሜ ጠፍቶ ነበር። ኦሪገን እንደውም እንደዛ ይላል። ይሄ ምንድነው? የቅዝቃዜ ጊዜ ነበር። የጊዜ ቅዝቃዜ በርደን ተባርደን ነበር እና ጽድቅ የመስራት አቅማት ሙቀት ልምላሜ አተናል፣ ወይም ፀሐያችን ክርስቶስ አልወጣልን እና አበባውም አልፈነዳም አላበበም። ስለዚህ ያ ጊዜ እንደዚህ አይነት ጊዜ ነበር። ግን ያ ስንል አሁን እዚህ ጋር በጣም ጥንቃቄ የሚያስፈልገው በብሉይ ኪዳን የእግዚአብሔር የክርስቶስን ነገር አናወራም እያልን አይደለም። ወይም dark side of Old Testament እንደዚህ አይነት እንትን የለንም፣ commentary የለንም እንደዚህ አይነት ነገር።
ጊዜንም እኮ ዘመንንም ስናወራ በኋላ ወደ ኋላም ወደፊትም ነው።
ወደ ኋላም ወደፊትም ለዛ ነው አብርሃም ያችን ቀይን እንግዲህ በብሉይ ኪዳን ኖሮ አብርሃም አያት ነው ያለው። ይኖራት የነበረችው ህይወት የክርስቶስ ህይወት ናት።
አየም
ደስም አለው ነው እንግዲህ ገና ያያታል ሳይሆን አይተን ከሆነ ቁርባን ሐሙስ ይሰጣቸዋል። እሱ የሚሰቀል አርብ ነው። አርብ ለሚሰቀለው ሐሙስ መስጠት ትንሽ አስቸጋሪ ነው። ይሄ ስለእናንተ የሚፈሰው ብሎ ሳይሰቀል
linear የሆነውን ጊዜ የምናስብ ከሆነ ከባድ ነው።
በፍጹም ሊመጣ ይችላል። ሐሙስ ሰጥቶ አርብ መሰቀል የሆነ paradox የሆነ የሚጋጭ ነገር ነው የሚመስለው። ግን እንደዛ አይደለም። ስለ ጊዜ ስላወራን ጊዜ ዘላለማዊ ነው። እኛ ከነቢያቱ ጋር ከሐዋርያቱ ጋር ነው ቅዳሴ ላይ እንጠራለን፣ ይመጣሉ ማለት እንደዛ ይሄ ከክርስቶስ ጋር የሚኖርበት ዘመን ይሄ ከምንቆጥረው ዓለም ከሚቆጥረው ዘመን ይለያል ነው። ወደዛኛው eternal ወደሆነው time ዘላለማዊ ወደሆነው ጊዜ እንገባለን ነው። ስለዚህ በብሉይ ኪዳንም ቢሆን ይሄ ነቢያቱ ሲጮሁት የነበረው ወንድማችን ቅድም እናነሳው ሲጮሁት የነበረው ሲኖሩት ሲፈልጉት የነበረው በሆነ ያህል ደረጃም ደግሞ ሲቀምሱት የነበረው ክርስቶስ በረከት ሆኖ ቆሞልናል ነው የሚመጣው። ማለት ምን ማለት ነው? አሁን ጽድቅ መስራት ችለናል። ሙቀት ልምላሜው ማለት ብርሃኑ ፀሐዩ ክርስቶስ ተገኘ ነው። በሱ የተነሳ በሱ ፀሐይነት በሱ ብርሃንነት አበቦች መፈንዳት ማበብ ጀመሩ። እንግዲህ ምንድነው ተሰርገወት ምድር በስነ ጽጌያት፣ ምድር አንድም ምድር በቁሙ አማረች ተዋበች፣ ውበቷንም ገባን ተረዳን ነው። አንድም ደግሞ ምድር የሰው ልጅ መልካም ስራ የመስራት አበባ የበጎ ነገሮች ምሳሌ ስለሆነ መልካም ስራ የመስራት የመሳብ የማፍቀር የመውደድ ጊዜ መጣ ማለት ነው። ከእግዚአብሔር ጋር አንድ የምንሆንበት ጊዜ መጣ ማለት ነው። ተሰርገወት ምድር በስነ ጽጌያት ማለት የሰው ልጅ በበጎ ስራ ወይም በጎ ስራ የመስራት አቅም አገኘ ማለት ነው። በብሉይ ኪዳን ባለፈው ዘመን ማለት ባለፈው ጊዜ ድንቁርና በጎ ነገር አላሰራ ሲለው ወይም ደግሞ እግዚአብሔርን አለማወቅ እግዚአብሔርንም አውቆ የእግዚአብሔርን የሆነ ነገር አላሰራ አላስደርግ ሲለው የነበረው ዘመን አሁን ልጁ እውቀት የተባለ ጥበብ የተባለ ተገልጦ አብቦ አይተነው አሁን መስራት ቻልን ነው። ቆመልን ያሉት ራሱ መርጠው ቆመልን ለአበባውን ቆመ በረከት ብለን በረከት ቆመ ስንል በጣም በጣም technical እንትን ነው። ስለዚህ ምን ሆነ አሁን ድንቁርና ቀረ፣ አንድም መከራ ራሱ ቀረ ማለት መከራ በአዲስ ኪዳን ለመከራ የምንተረጉመውና ባለፈው ዘመን የምንተረጉምበት መንገድ አንድ አይደለም። መከራ የሚለው ያንን ሕግ ይላል ደግሞ አንድም ደግሞ ያንን ሕግ የኦሪትን ሕግ የኦሪት ሕግ ቢሉ ይህን አትስራ፣ ይህን አድርግ፣ ይህን ተው ነው፣ ይህን ተው ነው። አዲስ ኪዳን ግን እንደዛ አይደለም። ከልጁ ኑረው፣ ከልጁ ጋር ተዋሃድ፣ ከስላሴ ጋር ተቀበል፣ እግዚአብሔርን ተቀበል፣ እግዚአብሔር ሕይወት ይኑር ነው ይሁን ነው የአዲስ ኪዳን እንትን። ጽድቅ መስራት በጽድቅ ላይ ጽድቅ ኤፔክታሲስ የሚለው የግሪኩ ቃል ይሄ ከጸጋ ላይ ጸጋ ወይም ከክብር ላይ ክብር፣ ከዝማሬ ላይ ዝማሬ፣ ከማህሌት ላይ ማህሌት እንደማለት ነው። ለመጨመር ነው የተጠራ ነው እንጂ ይሄን ተው ይሄን አንሳ ይሄን ስራ የሚል አይነት አይደለም። ስለዚህ ያ የህጉ የመከራ ህግ ነበረ፣ አድርግና አታድርግ ነው። ይሄ ልክ አሁንም ቀኖናን የምንረዳበት አሁን ብዙ ጊዜ ቀኖና ስናይ ይሄን አድርግ ብዙ ሰው ይጠይቃል። ይሄን እናድርግ ወይስ ይሄን አናድርግ፣ ይሄ ይሻላል ወይስ ይሄ ይሻላል? እንደ ቀኖና መመለስ አስቸጋሪ ነገር የለም በዚህ ዘመን ማለት ነው። እና በጣም ለእኔ አሁን ችግር የሚሆንብኝ የቀኖና ጥያቄ ነው። ስለዚህ አሁን ይሄኛው የህግ የፍቅር ህግ ሆኗል። አሁን ካነን አዲሱ ቀኖና በፍቅር የተሰራ ህግ ነው ማለት በሱ አበባነት፣ በሱ ህይወትነት፣ በሱ ብርሃንነት የተሰራ ህግ ነው ማለት ነው። ስለዚህ ምንድነው እሱ በረከት ቆመልን ማለት ያኛው በህግ የተያያዘው መከራ አሁን በፍቅር የምንቀበለው መከራ ሆነ ማለት ነው። መከራን አሁን መስቀልህን እናመሰግናለን አለ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን መቼም ምን እያለን ነው? ይህንን መስቀል የምናመሰግንበት ነው፣ ክብሩን የምንገልጥበት ነው። ቅዱስ ቄርሎስ እንዳለ እኛ በመስቀልህ አናፍርም፣ መስቀልህ የሚያሳፍረን አይደለም። ስለዚህ ማለት ምን ማለት ነው? መከራ መቀበላችን የኛ መገለጫችን ነው። ለዛ ነው ይሄኛው መከራ ከዛኛው መከራ ይለያል።
መከራው ከመከራው የሚያሳትፈን ስለሆነ ሰማዕታትን ለዛ ነው የምናመሰግናቸው። የእሱ መከራ ውስጥ አሁን ሐዋርያትም ደመ ስምክሙ ሐዋርያ ይላል። ዘእግሩ ከባቢ ጴጥሮስና ጳውሎስን ሲል ሐዋርያ ነው ደማችሁ ማለት ምን ማለት ነው? ይከተላል። የማንን? ያ የጌታቸውን የእሱን ይከተላል። ስለዚህ የሐዋርያትም ሰማዕትነት ቢሆን የክርስቲያኖች ሕይወት የክርስቶስን ሕይወት የሚከተል ነው። መከራውም እንደዛ dark የሆነ ምንም ተስፋ የሌለው ወይም ደግሞ የሚጠላ መከራ አይደለም ማለት ነው። ስለዚህ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ይላል። ምድር አበበች በክርስቶስ ሰው መሆን መልካሟን ምግባራት ሁሉ አየች የሚል እንትን ማስቀመጥ እንችላለን።
በትክክል እንግዲህ ብዙ ነጥቦችን ያነሳችሁት ብዙ ነገሮችን የሚዳስሳል ማለት ነው የሚለውን የሚያሳይ ይመስለኛል አይደለ? ያው እኛ የመረጥናቸውና ያተኮርንባቸው ጉዳዮች እነዚህ ሆኑ እንጂ ማለት ነው። ስለዚህ እንደ መጠቅለያም ከማሕሌተ ጽጌ ዘር የምትጨምሩት በዚያው የምትጠቀልሉበት ማለት ነው። ሁለት ሁለት ደቂቃ ልስጣችሁና አንድ ዘርም ሊሆን ይችላል የምትመርጠው እንግዲህ ሌላም ሁለት ዘር 2 ደቂቃው እንዴት እንደምትጠቀም እንግዲህ አስብበት። 2 ደቂቃው እንዴት መጠቀም እንዳለብህ እስክነግርህ ራሱ 2 ደቂቃ ሞላና ኪራ።
እሺ እንግዲህ ቀጣይ ያላልነው ደግሞ አለ። ለመርዓዊሃ ትብሎ መራት ሙሽራዋን ሙሽሪት በጣም ወሳኝ ነው።
ይሄ እንግዲህ ነገረ ቤተክርስቲያን
ይሄ ይህንን ለምንድን ነው የፈለጉት የሚለው መጠየቅ አለብን። አሁን ወደ ማሕሌተ ጽጌ ቀለም እስከ መግባታችን በፊት ይህንን ለምንድን ነው ከላይ አድርገው አለፈ ክረምት ቆመ በረከት ተሰርጎት ምድር በስነ ጽጌያት ብለው ደግሞ ለመርዓዊሃ ትብሎ መርዓት ምናምን ብሎ መናገር ከሶሎሞን ነው ቅድም የመጣው እንዳለ ወንድማችን የቤተ ክርስቲያን ጉዳይ በጣም ይነሳል እዚህ ላይ ሙሽሪት ሙሽራዋን ልጄ ወንድሜም ብላ ማለት ነው።
ብቻውን ማለት ነው።
ማለት ሙሽሪት ማለት ቤተክርስቲያን የአትክልት ቦታ ናት። በአትክልት ቦታ ይመስላታል። ስለዚህ አትክልት ምንድን ነው የምንለው? ይሄ መዓዛው መልካም መዓዛው የመልካም መዓዛ ማለት በጎ ስራ ቅድም ብለናል። ይሄ መዓዛ ከበጎ ነገር ጋር ከዛ ወረደ ውስተ ገነት አይደል? ይሄ ወደ ገነቱ ማለት ይሄ መልካም ነገር ወደሚፈልግበት ወረደ ማለት ነው። ማን የወረደው? ክርስቶስ ነው ማለት ነው። ስለዚህ ያንን የቤተክርስቲያን ወኪል የሆነች እመቤታችን አሁን የመጀመሪያውን ስናይ Annunciation ወይም ብስራት የምንለውን ነገር እናያለን። የመጀመሪያው ማለት ጽጌ ቅድምም አንስቶት ነበር ቀለሙ ጽጌ አስተራየ ምንድን ነበረ? ሰሪጾ አጽሙ የሚለው ማለት ነው። ስለዚህ ከአጽሙ ወጣ ብሎ ግን ከዛ በኋላ የምናያቸው ነገሮች ይሄ አሁን ለምሳሌ እዚህ ላይ ሰም አለ። ትንሽ ወንድማችን ቅድም ሰሙን ስላላወራው ነው እንጂ ሰሙ አንድ ዲያቆን ነበረ። የእመቤታችንን ሰላም ይሄ ወሳድስ ወረን ይደግም ነበረ። በጣም important ነገር ነው። ምክንያቱም ቅድም ብለናል ይሄ ያ ወልድ ልጅ ወንድሜ ወደ ገነት ወረደ ማለት ወደዚች መልካም መዓዛ ወደሚፈለግበት ወረደ፣ ወደ ቤተክርስቲያን። ከቤተክርስቲያን አካል አንዱ የሆነችው እመቤታችን ቤተክርስቲያን the whole ቤተክርስቲያን የምትወክል እመቤታችን ናት። ወደ እሷ ወረደ ማለት ነው ወደዛች እና እቺ በጣም ፍጥረታት ሁሉ ይህንን ይሁን የሚለውን ቃል ሲጠብቁበት የነበረበት ጊዜ ነው ይሄ ጊዜ። ስለዚህ ያ ማንኛውም ነፍስ የምትታጭበት pattern ይሄን ነው የሚከተለው፣ በብስራት ነው የሚከተለው። ክርስቶስ ይመጣል፣ ልውረድ ልወለድ ይላል በህይወታችን ውስጥ።
ከዛ አፈ ወመዓዛ አውሐዘ እምደሙ
በእኔ ላይ እንትን አለ ያ ያንተ እንትን ያንተ ስግው የመሆን መልካም ነገሮች ሁሉ ቅድስና፣ ንጽህና፣ ሰው የመሆን ነገር በእኔ ላይ ተገለጠ ብለን እንደዚህ ዲያቆን እንድንቀጥል ነው የተፈለገው። ዲያቆኑ የእመቤታችንን ሰላምታ ሁሌ በለሆሳስ ድምፁንም ከፍ ሳያደርግ ዝቅ አድርጎ በክብር ይጠራት ነበር። እሷም ደግሞ ይላል እዛም ደግሞ ከሁሉ ለአንዷም እቺ ጸሎት ለአንዷም ሁለተኛው ላይ አንቀጽ ላይ ስንገባ አታፍጥ አንብቦተ ዛቲ ጸሎት ይህንን ጸሎት በቃ ከሁሉ ምስጋና ይልቅ ይህቺ ምስጋና ስለምወዳት አታጣርፊው፣ ምስጋናውን ወድልሻለሁ፣ ነገር ግን እንዲያዋከብሽ አታድርጊው። ምክንያቱም ይሄ እግዚአብሔር ፍጥረትን ለማዳን ሲፈልግ ሲያሸት ሰማዩን፣ ምስራቁን፣ ምዕራቡን፣ ደቡቡን ሁሉን ፈልጎ ያገኘበት ጊዜ ነው እሱ። ፍጥረትም ደግሞ ከፍጥረት ከኛ ወገን ትምክህተ ዘመድነ የምንላት እመቤታችን ምንም ያደረገችበት ነው። ወክላ ቤተክርስቲያን ወክላ ፈቃዷን የሰጠችበት ጊዜ ነው። ስለዚህ በጣም ወሳኝ ጊዜ ስለሆነ ጸሎቱም ሰላም ለኪ በጣም important ነገር ነው።
ወሳድስ ወር ተፈኖ ገብርኤል መልአክ በጣም ወሳኝ ነው። ይሄ ዲያቆን ተጠቅሞበታል። ምንድን ነው እሱ የሆነው? ይጸልያት ነበር ይህችን ጸሎት፣ እመቤታችን ወደደችለት። ኋላ ሰዎች ሲገድሉት በረሃት ሲጥሉት ዲያቆን ሌላ አስነስታ የምወደው አንድ ዲያቆን አለኝ፣ ጸሎቱን ወድለታለሁ፣ እሱን አምጣና በአግባቡ ቤተክርስቲያን ቅበረው አለችው። ያኔ ነው ከአጽሙ እንግዲህ አበባ የተገኘ። ስለዚህ ማኅሌተ ጽጌ ሲጀምር ከብስራት ያነሳል። ብስራት ብዙ ነው እንግዲህ አሁን ትንሽ ደቂቃ ነው የተሰጠን እንጂ የብስራት ቀለሞች አሉት። ሌላ ደግሞ ብዙ ጊዜ የምናውቃቸው እንግዲህ አሁን ስር ውስጥ ያሉትን ብዙ ነገሮች ማንሳት ባንችልም ለምሳሌ አንድ ሁለት ቀለም ብናነሳ አይኑ ዘተገብረ ፈውስ የሚለውን በጣም famous ነው። ይሄ በጣም የታወቀ ነው። ማነው እሱ ታምረ ማርያም ሲነበብ እንደዚህ አይነት እምቅድመ ትትወለዲ ድንግል እምቤተ ክህነት ማለት ከቤተ መንግስትም ቢሆን ከቤተ ክህነትም ቢሆን እንደዚህ አይነት ነገር አልተገኘም፣ በአንቺ የተደረገው ማለት ስጋዊ አልታየም ማለት ነው። ስለዚህ እንደዚህ አይነት ቀለሞች አሉ፣ የተለመዱ ቀለሞች። መድኃኔ ዓለም ኮነ ደመ ጽጌ ክርስቶስ፣ ያንቺ ጽጌ ልጅሽ ተመልከቱ። እዚህ ጋር እንግዲህ አሁን ጽጌ ማለት ለእህቶቻችን የሚፈሰው ደም ክብራቸው ሆነ አሁን ማለት ነው። በቃ ይሄ ማለት የእሷ ልጅ በዚህ ጽጌነት በዚህ ደምነት መድኃኔ ዓለም ሆነ፣ የእሷን ስጋ የእሷን ነፍስ ተዋህዶ ዓለምን ሊያድን ፈቀደ ነው። ስለዚህ አሁን ያኛው ሽሮታል። እንደዚህ አይነት አይደለም። ያ አሁን ያለው እህቶቻችንም ያማረ አሁን ወር አበባ ይባላል። ይህንን link ልናደርገው እንችላለን። ምን ማለት ነው? ስጋዊ የተገለጠበት አሁን የሚማረሩበት የሚጠሉበት ወይም ደግሞ እንደዚህ ለምን ሆነ የሚሉበት ጊዜ አይደለም። ምክንያቱም ስጋዊ የተገለጠበት ስጋዊ የከበረበት ነው። ስለዚህ የክብር መገለጫ እንጂ የነውር ሆኖ አልተገኘም ማለት ነው። ከዛ አንድ ሌላም ቀለም እንዘ ታቅፊዮ የምናውቀው ቀለም ነው። እሱን ስታቅፊው ጽጌ ጻዕዳ ወቀይ ስግው ማለት ሰውም የሆነ በትስብእቱ ቀይ በትስብእቱ ጻዕዳ በመለኮቱ የተባለ ክርስቶስ ምን ሆነ አቅፈሽው እያልን እንዘምራለን። ለምን እንደምንዘምር ይህንን በደንብ ማወቅ አለብን። ከራሳችን ሕይወት ጋር እያገናኘን ማንሳት አለብን። ሌላው ክበበ ጌራ ወርቅ የሚባለው ቀለም ነው። ክበበ ጌራ ወርቅ ጽሩይ እንቆ ባህሪ ዘይሀቱ ማለት ከእንቁ ይልቅ አብልጦ የሚያበራ ክበበ ጌራ ወርቅ አክሊል በወርቅ የተከበበ ማለት ልንለው እንችላለን። አሁን ይሄ ለጊዮርጊስ አንቲ ቀጸላ መንግስት ምናምን እያለን የምንሄደው ማለት ለቅዱስ ጊዮርጊስ ሰማዕት ነው ቢባል ሰማዕት ያስባልሽው ማለት አሁን ለምሳሌ ነገስታቱ ዘተጽሕፈ ብኪ ተስካረ ሞቱ ምንድን ነው የሚለው አይደል?
ዘተጽሕፈ ብኪ የምንለው ትምህርተ ሞቱ ወተስካረ ሞቱ፣
ትምህርተ ስሙ ወተስካረ ሞቱ። እንግዲህ ስሙ የተገለጠበት ሞቱ የተገለጠበት ይሄ እንግዲህ እንመልከት። ማንን እነሱ ስም አድርገው ነው? ክርስቶስን ስም አድርገው የእሱን ማለት መከራ ስቃይ ዓለምን ለማዳን ሄደበትን ስም አድርገው ንጉሳቸው እሱ ስለሆነ እነሱ ስማቸው እሱ ሆኖ መከራቸው እሱ ሆነው ሰማዕት ሊቀ ሰማዕት ተባለ ቅዱስ ጊዮርጊስ። ለእሱ አንቺ ነሽ ክብሩ ማለት ነው። ማለት ባትወልጂለት ኖሮ ተከትሎ እንደዚህ አይነት ሰማዕት ልንለው አይገባም፣ አንችልም ነበር። ኬት አምጥቶት እንላለን። እንደዚህ አይነት ሰማዕትነት ኬትም ሊያመጣ አይችልም። ስለዚህ የተጻፈበት ሲል ወሳኝ ጉዳይ ነው። ማህሌት ላይ አሁን ይሄ የለመድናቸው እና እንደዚህ አይነት ብዙ ብዙ እንግዲህ ጊዜ ስለሌለን ነው እንጂ ብዙ ቀለሞች ማንሳት ይሄ የምናውቃቸው ስለሆኑ ነው እንጂ ብዙ ቀለሞችን ማንሳት ይቻላል ከዚህ ጋር በተያያዘ። ስለዚህ የንግስናችን ስም የማለት ንግስና ማለት ሰማዕት ሆነን መከራ ካየን በህይወታችን መከራ ከገጠመን አክሊላችን ላይ የሚጻፈው የእሷ ስም የልጇ ስም የሚያብብበት ነው። እንደዛ ብለን ልንተረጉመው እንችላለን።
በጣም ጥሩ ነገሮችን ነው ያነሳኸው ኪራ። እዚህ ጋር ማስታወስ የሚያስፈልገው ነገር ብዬ ማስበው ያው ከማሕሌተ ጽጌውም ዘር ስንጠቅስ ቀለማቱን ስንጠቅስ ለማተኮር የምንሞክረው ያው more ወርቁ ላይ ነው፣ ጊዜም ስለሚገድበን ማለት ነው። እና ብዙ ያልተረክናቸው ታሪኮች ሊኖሩ እንደሚችሉ ከግምት ውስጥ ማስገባት ያስፈልጋል። እሱን በንባብ ሊያሰፉት ይችላሉ ተመልካቾች። ኢዮብ።
እኔ ማሕሌተ ጽጌ ያው ከዛ ከምስጢራቱ እንዳሉ ሆኖ ደግሞ በጣም በሚገርም ሁኔታ ደግሞ ሰው የውስጡን ጭምር አውጥቶ የሚጸልይበት የጸሎት መጽሐፉም ደግሞ ሆኖ ደግሞ እናገኘዋለን። የበስኩ እንከ ተክለ ቤትኪ ይላታል።
እኔ የቤትሽ ተክል ያው ዘመኑ የአበባ ጊዜ ነው፣ የተክል ጊዜ አይደለ? ስለዚህ እኔ የቤትሽ ተክል በነፋሰ ዋዕይ ዘኃጣው የበስኩ ደረኩኝ፣ በኃጢአት የሙቀት ወላፈን ደረኩኝ። እኔ ከመጽጌ መንግስት የበስኪ አንቺ ልክ የጽጌ መንግስት ወይም ደግሞ የአበባ መንግስት የክርስቶስ እናቱ ሆነሽ ሳለሽ ግን በበረሃ እንደደከምሽ ሁሉ እኔም በኃጢአት ምክንያት እኮ ጎሰቆልኩ ደከምኩ ይላትና እባክሽ ከእንባሽ ትንሽ እርጭልኝና ልክ ውሃ አግኝቶ እንደሚለመልም ተክል እኔም ልለምልም ብሎ ደግሞ ይጸልያል። አሁን ይሄ በደንብ የትኛውም ጽጌን የሚቆም ሰው ራሱን እንዲመለከት በሚገባ ህይወቱን እንዲያይ በየትኛው ህይወት እንደቀደም ሲባሉ የነበሩት ነገሮች በሙሉ
እንትንም አለ እኮ ምንድነው ተአምረ ፍቅርኪ ማርያም ተሰብከ በኦሪት
አመ ተሰናውቲ
ምስለ መለኮት ከዛ ሐመልሚል ምንድነው ሐመልማላዊ ተጸት ይላታል። ሐመልሚል የሆንሽ አንቺ አስምሪኝ ከኃጢአት
ከልልኒ በአጹኪ ሐመልማላዊ ትጸት ሶከ ኃጢአቴ ያዊ ጽጌ መለኮታዊ የሆነው ልጅሽ እንግዲህ እሾህ አለው አበባ እሱ የወሰደው የሚገርመው ሾሁን ደግሞ የኃጢአት ሾህ ብሎ ወሰደው። ይሄን የኃጢአት ሾሄን ለብልቡ አቃጥሎ ያጠፋው ዘንድ ሐመልሚል የሆንሽ አንቺ ከልልኝ ከልኝ ይላል።
ሐመልሚል የሆንሽ
እኔን ከልኝ እና የኃጢአት ሾሄን ልጅሽ በመለኮታዊ ግብሩ ያቃጥለው። አሁን ይሄ የሚጠራ ነው፣ ወደ መንፈሳዊ ሕይወት የሚጠራ የሚጎተጉት ማለት ነው። እንዲህ አይነት ጉዳዮች የበለጠ እንዲህ ከዛ አንብርኒ ማርያም ይላታል ደግሞ አንብርኒ ማርያም ውስተ ልብኪ ከመ ህልቀት ወከመ ማኅተብ ጹርኒ በመዝራዕትኪ ልዕልት። በልብሽ ልክ በመጽሐፈ ምሳሌ እንደተቀመጠው አይነት ማለት ነው። በልብሽ እንደ ውድቅ አድርገሽ በአንገትሽ እንደ ማኅተብ አድርገሽ እመቤቴ አኑሪኝ ይላታል። እንግዲህ በምልጃ እንዳትረሳው እየጠየቀ ነው ማለት ነው። በእንተ ርሳት ኢትመንኒ ንግሥት፣ ስለኔ ስለማይገባው ባሪያሽ ስትይ ኃጢአቱ ብዙ ነው ብለሽ ግን እኔን ከመማለድ ቸል አትበይ እባክሽ። ለምን ከተባለ አንድ ነገር ያነሳል። እንግዲህ ሁላችንም እንዲህ ካልነው በኋላ ከዚህ በኋላ ያለችው ነገር ሁላችንም እንላታለን አንላትም ችግር ነው። እንግዲህ ቅዱስ ዮሐንስ አፈወርቅ እንዳለው በዚህ በዳዊት ትርጓሜው ላይ የልጅነቴን ኃጢአት አታስብብኝ የሚለውን ጸሎት 50ኛው መዝሙር ላይ የልጅነቴን ኃጢአት አታስብብኝ የሚለው ላይ ሲደርስ እንግዲህ ለፍጹማኑ ይላል። ምክንያቱም እንዲህ አይነቱ ጉዳይ እንግዲህ ይጠይቃል ማለት ነው። ከዛ በኋላስ ያለው ዘመን ብሎ እንደሚጠይቀው ማለት ነው። ከዛ በኋላስ ያለውን አንዳንድ ጊዜ በፍጽምና ያሉት ከልጅነታቸው ውጭ ባለው በሚያውቁት በእውቀት ጊዜያቸው ከእግዚአብሔር ጋር ፍጹም የኖሩት ሲሆኑ እንዲህ አይነቱን ጸሎት ለመጸለይ ብርታት ያገኛል ሰው፣ አፉን ይከፍታል፣ አፉን ያላቃል። ግን እንግዲህ አቅምን ማየት ግዴታ ያስፈልጋል። ልክ እዚህ ጋር በእንተ ርሳተ ኢትመንኒ ንግሥት እንግዲህ ሁላችንም ልንለው የምንችለው ጉዳይ ነው። ከዛ ግን የሚላት ምንድነው? የኔ ለምንድን ከተባለ እኔ ህይወቴን ለፍቅርሽ ሞት ሰጥቻለሁ፣ ለፍቅርሽ ሞት ሰጥቻለሁ። ለምን ይሄ ለፍቅርሽ ሞት የተባለው ለሰማዕትነት ማለት ነው። ለልጅሽ ለፍቅርሽ ስላት ለልጅሽ ማለት ነው። ለልጅሽ ሞት ሰጥቻለሁ ህይወቴን ለፍቅርሽ ሞት ሰጥቻለሁ ማለት ለሰማዕትነት ተዘጋጅቻለሁ። ስለዚህ እኔ ራሴን አሳልፌ የምሰጠው ለልጅሽ ነውና እስከ ሞት ድረስ የምታመንለት ልጅሽ ነውና እባክሽ ስለ ኃጢአቴ ብለሽ አትተዊኝ፣ እባክሽ ከልቦናሽ አታውጭኝ እያለ እንዲህ አይነት በጣም ብዙ እመቤታችንን የሚለምኑ ግን እንዲሁ ዝም ብሎ ደረቅ ሳይሆኑ ከሰማዕታቱ ጋር የሚገናኙ ከሰማዕትነት ሕይወት ጋር የሚገናኙ አለፍ ሲሉ በብሉይ ኪዳንን እንድንዳስስ የሚያደርጉ እንዲህ አይነት ጉዳዮችን በሰፊው ሲዳስስ ደግሞ እናገኘዋለን። በምስጢራት ተራቆ እንደሚናገር ሁሉ ደግሞ የጸሎትም መጽሐፍ ሆኖ ደግሞ በሚገባ ልባችንን እየነካ ልባችንን ለጸሎት እያበረታ ለንስሐ እያበረታ ለሰማዕትነት የሚያበረታ አይነት ሕይወት እንዲኖረን እያደረገም ደግሞ ሲናገር ምንተ ያሰልጥ ደመ ዚአየ ይላል ደግሞ ለእመ ወረድኩ ውስተ ሙስና። ልክ ከዳዊት ተበድሮ ደግሞ እንደዚሁ ወደ ምድር ብወርድ ሙቼ ብቀበር በእኔ ላይ ተአምር እስካልተደረገ ድረስ አንድም እንትን እያለ ይመስላል። እኔ ካልማረኝ፣ ልጅሽ ካልማረኝ እንዴት ይሆናል? ማን ይመሰክርለታል? እያለ በዚህ መልኩ ደግሞ እንደዚሁ ሕይወታችንም የሚቃኝ ድርሰቶችንም ደግሞ እናገኝበታለን ማለት ነው።
ትክክል። ሁለታችሁንም እግዚአብሔር ይስጥልኝ። ያው ተመልካቾቻችን ጊዜ ትንሽ ገድቦ ነው እንጂ በጣም በርካታ ነገረ መለኮታዊ significance ያላቸውን ነገሮች እያወጡ መወያየት ይቻላል። ከዚህም በኋላ በሚቀጥለው የኤማሁስ ስርዓት አምልኮ በተሰኘው መርሃ ግብራችን እንዲህ ያሉ ነገሮች በስርዓት አምልኮ ውስጥ ምን ይደረጋል፣ ምን ይባላል፣ ይዘቱ ምንድን ነው የሚሉትን ነገሮች ሌላም ተጨማሪ ነገሮች የምናብራራበት ይሆናል። የዛሬው ዘመነ ጽጌን የተመለከተው መርሃ ግብራችን ይህንን መሰለ። ቸር እንቆይ።